አንድ ብርቱ ጥያቄ ልጠይቅህ። ዛሬ የኦሮሚያ ብሔራዊ ክልላዊ መንግስት ከሌሎች ክልሎች በተሻለ ሁኔታ 400 ቢሊየን ብር ዓመታዊ በጀታቸው ነው። ከሌሎች ክልሎች በተሻለ ሁኔታ አካባቢውን ወደ አረንጓዴነት እየቀየሩ ነው። Mechanized የሆነ farming ውስጥ ገብተዋል። በአንጻራዊነት የኦሮሞ ወጣቶች ወደ ስራ ገብተዋል። በአንጻራዊነት አብዛኛው የኦሮሞ ወጣት ሀገር ስለመጠበቅ እያወራ ነው። እንደውም ድሮ አፈርሳለሁ ስትል አንዳንዶቹ እናፈርሳለን ይላሉ። አሁን አናትን እንመታለን እያሉ ነው። ጀዋር ኦሮሞ በዛው መጠንም እየተገደለ ነው። ምንም ጥያቄ የለውም። ብዙ ጊዜ በዜና መዘግበው ነው። ጀዋር መሐመድ አሁን የኦሮሞ ወጣት በአንጻራዊነት ካገኘው የተሻለ ልማት፣ የተሻለ እንቅስቃሴ ምን የተለየ ነገር ሊያመጣለት ነው ችግሩን የሚነግረው? እንደው ምንድነው ጀዋር መሐመድ ሊያመጣልህ እየተዘጋጀ ያለው? በእንዴት ባለ መንገድ ነው የኦሮሞ ወጣት ችግር ስለመፍታት እያወራ ያለው? የገባህ ነገር አለ? ሲያወራ የሰማው አለ? አሁን ከገባበት ችግር እንዴት ነው የኦሮሞን ሕዝብ እፈታለሁ ያለው?
Okay፣ ይሄ 400 ሚሊዮን ቢሊዮን ምናምን የብልጽግና መንግስት ቁጥርን እንደሚዳፈር ምንም አይዳፈርም። ህዝብን ከሚንቀውና ህዝብን ከሚደፍረው እኩል ቁጥርን በዛው ልክ የሚደፍር፣ ቁጥርን በዛው ልክ እንትን የሚል ስርዓት ነው። እና ምንድን ነው ይሄ የኦሮሚያ ወጣት እንደዚህ የተሻለ ስራ ገብቷል፣ mechanized እንትን ውስጥ እርሻ ውስጥ ገብቷል።
ዛሬ በአንጻራዊነት በትራክተር እያረሰ ነው አይደለም?
ያ እኮ ጊዜው ያመጣው እንጂ ብልጽግና መንግስት ያመጣው አይደለም።
ጊዜ ያመጣው ሐቁን አንካድ። የኦሮሞ ገበሬ ዛሬ በአንጻራዊነት ችግሩ እንዳለ ሆኖ በተሻለ ሁኔታ በትራክተር እያረሰ ነው።
አሁን ጥያቄው ይኸውልህ፣ የኢትዮጵያ ገበሬ በትራክተር ማረስ ያለበትን ያህልና ከተሞችም በኮሪደር ልማት በሚል ከፍተኛ ወጪ ወጥቶበት የሚሰራውን ስራ ስታመጣጥነው ገበሬው ምን ያህል አግኝቷል ብለህ ታስባለህ? ምን ያህል የእርሻው እንትን ምን ያህል በብልጽግና መንግስት ተደግፎ እየሄደ ነው ብለህ ታስባለህ?
ዛሬ እኮ ጥያቄ ጀዋር extreme left wing ሆኖ ስለመጣ ኦሮሞ በታሪኩ አይቶት በማያውቅ ሁኔታ ተበድሏል ብሎ እየቆሰቆሰ ስለሆነ
ያ ልክ ነው።
Okay፣ ልክ ከሆነ እንዴት ባለ መንገድ ነው ሊፈታልህ ቃል የገባልህ ወይም ደግሞ እንዴት ባለ መንገድ ነው የሚፈታልህ? ከገባበት ችግር እንዴት ነው አወጣሃለሁ ያለው? ሰምተሃል?
አሁን ጀዋር መሐመድ የሚያነሳቸው ነገሮች ህዝቡ መሀል ያሉትን ችግሮች እንጂ ፈብርኮ አይደለም። የኦሮሞ ህዝብ ከሌላው ጊዜ በተለየ ዛሬ እየተጨቆነ ነው፣ እየተበደለ ነው ሲል የኦሮሞ እናት ልጅሽ የኦሮሞ ነጻነት ሰራዊት ውስጥ ነው ያለው ተብላ በአደባባይ እየተረሸነች፣ አባት ለሸኔ ስንቅ ታቀብላለህ ተብሎ፣ ልጆች ወጣቶች ስንቅ ታቀብላላችሁ ተብሎ በአደባባይ የሚረሸኑበት፣ ረሽነዋቸው ሬሳቸው እንዳይነሳ እናትና አባት ፊት ለፊት አስወጥቶ ቤተሰብ ገበያ መሀል ላይ
ማነው የሚረሽናቸው? ማን ነው?
ስርዓቱ ወታደሮች ናቸው።
ኦነጎች ሳይረሽኗቸውም የኦሮሞ ብሔር ተወላጆችን ኦነግ ሳይገልም?
አሁን እኮ ይኸውልህ እያወዳደርን አይደለም ያለ ነው።
ኦነጎችን ያፍናሉ። ቆይ ቆይ ቆይ፣ ነፃ እናወጣለን የሚሉትን ህዝብ ኦነጎችን እየተፈራረቁ በተለይ ሆሮ ጉድሮ የሚባል አካባቢ ላይ በሳምንት ሁለቴ ሶስቴ የኦሮሞ ህዝብ ሳይሞት የዋለበት ጊዜ የለም። ኦነጎችም ነፍሰ ገዳይ ናቸው። የመንግስት ኃይሎችም ይገላሉ። የኦሮሞ ህዝብ በሁለቱም ጥይት ይመታል። ምንም ጥያቄ የለውም። ጀዋር መሐመድ ግን አንድም ቀን ኦነግ ንጹሃኖችን እየገደለ ነው ብሎ ሲናገር ሰምቶ አታውቅም።
አሁን ይኸውልህ አንድ ነገር አለ። Fact የምንነጋገር ከሆነ አንድ መንግስት የመንግስትነትን መስፈርት ማሟላት ካለበትና የመጀመሪያው የመንግስት ተቀዳሚና የመጀመሪያ ድርሻው የህዝቦችን ሰላምና ደህንነት ማረጋገጥ ነው። የህዝቦችን ሰላምና ደህንነት ማረጋገጥ ካልቻለ የመንግስትነትን ስፍራ እያጣ እንደሚሄድ ግልጽ ነው። መንግስት በየአካባቢው በየትኛውም ታጣቂ ኃይል ሆነ በሰፈር ዱርዬም ሆነ በመንግስት ወታደርም ሆነ ሲገደል መንግስት ከኛው ጋር ቁጭ ብሎ ለቅሶ የሚቀመጥና እከሌ ነው እንደዚህ ያደረጋችሁ ብሎ የሚለን ከሆነ ምኑን መንግስት ሆነ? አሁን የኦሮሞ ነጻነት ሰራዊትን በለው በተለያየ አካባቢ ላይ የሚነሱ ነገሮች መንግስት ያንን መከላከል ካልቻለ አሁንም
እሺ፣ አንተ የሆነ ደጋፊ ነህ። በቂ ደቂቃ ስጣለሁ። በቂ ደቂቃ ስጣለሁ። ኦሮሚያ ክልል ላይ ወለጋ፣ ሆሮ ጉድሩ፣ ሌላም ቦታ ላይ የመሸገውን የኦነግን ጥያቄ ወይም ደግሞ የኦሮሞ ሕዝብ ጥያቄ ነው የሚሉት እነሱ ሶስት መሰረታዊ ጥያቄ ያላቸው። ይህንን ኦሮሞ ተገደለ፣ ኦሮሞ ከ100 ዓመት በፊት በታሪኩ አይቶ በማያውቅ ሁኔታ ተገደለ፣ ተጨፈጨፈ ከማለት በዘለለ ጀዋር በኦነግና በኦነግ መካከል ያለው ችግር እንዴት ሊፈታ እንደሚችል ፍንትው ያለ የመፍትሄ ሀሳብ አስቀምጧል። የሰማኸው ንገረኝ እስኪ።
አዎ፣ ታንዛኒያ ላይ ለድርድር ተቀምጠዋል። ከዚህ በፊት ታንዛኒያ ላይ ለድርድር እስከ መቀመጥ ደርሰዋል። በዓለም አቀፍ ተቋማት
ድርድሩ ለኢትዮጵያ ሕዝብ ግልጽ አይደለም። በጭምጭምታ ሰምተናል። በምን ጉዳይ ተደራደሩ? ለመሰለህ እንደዚህ ምለው ይሄን መንግስት አዋክበ ወይ በዚህም በዛም ብለህ I don't care፣ እኔ ሀገሬና ህዝቤ ነው የኔ alignment ከሀገሬና ከህዝቤ ጋር ነው። አዋክበ ምናምን የሆነ ነገር ትነቅላለህ። ከዛ በኋላሳ ጀዋር መሐመድ 4 ኪሎ ከገባ በኋላ የኦነግን ጥያቄ ያነሳቸውን ብርቱ ብርቱ ጥያቄዎች እንዴት ነው የሚመልሰው? ለምሳሌ የሀገር መከላከያ ሰራዊት ውስጥ አመራር ቦታ ላይ መግባት አለብን ብሏል። የምታውቀው ነው አንተ። የአዲስ አበባ የባለቤትነት ጥያቄ እያሉ የሚያነሱት ጥያቄ አለ። የኦሮሞ ህዝብ በራሱ በመረጠው መተዳደር አለበት ይለዋል። ኦሮሚያ ክልል ውስጥ ያለው resource በሙሉ በኦሮሚያ ልጆች መተዳደር አለበት ይለዋል። ሶስቱ ጥያቄዎቻችን እነዚህ ናቸው ይለዋል። የኦሮሞ ነጻነት ሰራዊቶች እነ ድሪባ ኩምሳ ማለት ነው። ጀዋር መሐመድ ይህንን ፍንትው ባለ መንገድ በሂደሪ ቆይ ቆይ ከገባን በኋላ ከማለቱ በፊት ሚስጥር ነው ሳይል አሁን ላይ እንዴት ነው የሚፈታው? እስኪ ሲናገር ሰምተሃል?
ያ በግልጽ እኮ ነው የሚናገረው። አንተ ራሱ
ምን አለ? ምን አለ?
ይሄ እንደ ጥያቄ የሚቀርብ ነገር አይደለም። ኢትዮጵያ ላይ ያለው ችግር ማህበራዊም ኢኮኖሚያዊም ሁሉም የሰላምና ጸጥታ ችግርም የፈጠረው ጦርነት ነው። ጦርነት መቆም አለበት ነው። ጦርነት እንዴት ነው የሚቆመው? በጠረጴዛ ዙሪያ ድርድር፣ ውይይት ነው። ይሄንን ደግሞ ዓለም አቀፍ ተቋማት በተገኙበት የፕሪቶሪያም ተደርጓል፣ ታንዛኒያ ላይም ተደርጓል። የፕሪቶሪያው እንኳን ዛሬ ላይ እየተተገበረ ያለበት ሁኔታ አይደለም ያለው። ያም ወደ ሌላ መንገድ እያመራ ነው ያለው። አሁንም ለዚህ ከ50% በላይ መራመድ ያለበት መንግስት ሆኖ ሳለ መንግስት ነው ለድርድሮች መፋለስ፣ ለድርድሮች
አሁን እኮ እኔ ማይገባኝ አድበስብሰን ለምንድን ነው የምናልፈው? ቴዲ ከ50% በላይ መራመድ አለብህ ስትለኝ 50% እንዴት ነው? ምንድን ናቸው 50 በመቶዎቹ? መራመድልህ ምንድን ነው? አንተ የምትራመድልኝ ሌላው 40% ምንድን ነው? እስኪ አንድ ሁለት ሶስት ብለህ ንገረኝ።
ለምሳሌ አንተ ቤተሰብ የምትመራ ከሆንክ ቤተሰብ ውስጥ ያለውን ችግር ለመፍታት ጎረቤትህን አትጠይቅም አይደለም እንዴ? ጎረቤትህ ያንተን የቤት ችግር ለመፍታት፣ አንተ የምታስተዳድረውን ቤት ችግር ለመፍታት ጎረቤትህ ያለው ድርሻ የጎረቤትነት እንጂ የባለቤትነት አይደለም። መንግስት እንደ አንድ ሀገር መንግስት ህዝብና ሀገርን እንደሚመራ መንግስት ሀገሪቷ ላይ ያለውን የጸጥታም ሆነ የተለያዩ ችግሮች ለመፍታት 50% በላይ፣ እንደውም እኔ 50% እምልህ ነገሩን እንትን አድርጌው ነው እንጂ ከዛም በላይ ሊሆን ይችላል።
እሺ፣ የመጨረሻ ጥያቄ።
የሚያጣው ነገር ካለ መንግስት አጥቶ ለህዝብ ሰላም፣ ለሀገር እድገት ማድረግ እንጂ ስልጣኔን ከእነሱ ከሚጋሩ ህዝብና ሀገር ይለቅ የሚል እሳቤ ውስጥ መግባት የለበትም።
እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አምታታው በከተማ አይደለም። ቆይ፣ አሁን 50% ስትለው ምንድን ነው 50%? መንግስት 50% መምጣት አለበት ስትለው የሆነ መስመር አስምረ እዚህ ጋር ተራምደና እዛ ጋር ተራምደና የምትለው ነው የሚመስለው ሰው። የኦነግ ጥያቄ ምንድን ነው? መንግስት ምን አለ? በምን ጉዳይ ተስማሙ? በምን ጉዳይ አልተስማሙም? ሲጀመር ራሱ ኦነግ ያነሳቸው አንድ ሁለት ሶስት አራት የምትላቸው ጥያቄዎች ነፍጥ አንስተው የሚያታኩሱ ናቸው የሚለውን እሱን እንተውና ኦነጎች እንዲሟሉላቸው አንድ ሁለት ሶስት አራት ብሎ የጠየቋቸው ጥያቄዎች ምንድን ናቸው?
አሁን ያለህ ወደ ጥያቄዎቹ ዝርዝር መግባቱም ዛሬ ላይ ምናልባት የድርድሩ ሂደት or ደግሞ ተደራዳሪ አካላቶች የሚያነሱት ሊሆን ይችላል። እኔ እዚህ ጋር ማነሳለህ እንደ አንድ ዜጋ፣ እንደ አንድ የህዝብ ውስጥ ሀገር ውስጥ እንደሚኖር ሰው
ስለዚህ 50% ይምጣ ስትለኝ
የትኛውም ታጣቂ ኃይል
ምኑን አውቀህ ነው መንግስት 50% መምጣት ከ50% በላይ መምጣት አለበት ስትል ምኑን አውቀህ ነው ከ50% በላይ ይምጣ የምትለው? ምን አውቀህ ነው? ለምሳሌ ምን ገብቶ ነው?
መሳሪያ አንግበው ጫካ የገቡ ታጣቂዎች እንዳሉ ስለማቅ ነው።
እሺ፣ ወዴት ይምጣ ናቸው?
እነሱ ደግሞ ጥያቄ ያለን ይላሉ። ጥያቄያቸው ምንድን ነው የሚለውን ነገር ጥያቄያቸው ምንድን ነው የሚለውን ነገር ተደራዳሪ አካላት ቁጭ ብሎ ሊነጋገር፣ ቅድም እኮ አንተ ዘርዝረኸዋል እኮ፣ የራስን በራስ ማስተዳደር መብት እና እንደዚህ አይነት ነገሮች ቅድም።
አንተ እኮ ደጋፊ ነህ፣ ዋና ደጋፊ ነህ አንተ። ቆይ ቆይ ቆይ፣ አንተ ዋናው ደጋፊ ያልገባ
እኔ የትጥቅ ትግል ደጋፊ አይደለሁም።
የገባህን ነገር
የትጥቅ ትግል ደጋፊ አይደለሁም በመጀመሪያ ደረጃ። ነገር ግን የትጥቅ ትግልን የምቃወምም ሰው አይደለሁም። ለምን ጥያቄ ያላቸው ጥያቄያቸውን በፖለቲካ መድረክ ይፈታ የሚል ጥያቄ አላቸው። ጥያቄያቸውን በፖለቲካ መድረክ የማስተናገድ ኃላፊነት ያለበት ደግሞ መንግስት ነው። መንግስት ለዚህ የሆነ ያህል percent ሄዶ የፖለቲካን ጥያቄ በፖለቲካ መድረክ ከመፍታት ይልቅ እሱም መሳሪያ አንስቶ በመሳሪያ
የመጨረሻ ጥያቄ ነው። ቆይ ቆይ፣ የመጨረሻ ጥያቄ ነው። አሁን በደፈናው ስንናገር በቃ ልምድ መስሎ የምናልፋቸው ነገሮች አሉ። መንግስት 60% መምጣት አለበት፣ ተቃዋሚዎች 45% መምጣት አለባቸው፣ 5% ለ neutral መተው አለበት። ምንድናቸው 50 በመቶዎቹ?
ይሄንን እኮ የምለው እኮ እኔ አይደለሁም እኮ፣ የአሜሪካ መንግስትም እኮ መግለጫ ሲያወጣ ችግሮችን፣ የፖለቲካ ችግሮችን በፖለቲካ መፍትሄ ፍታ፣ ጦርነት መፍትሄ አይሆንም።
እኔ ገብቶኛል። No, እኔ ገብቶኛል። ቆይ ቆይ፣ ጀዋርንም እንደዚህ ነው መጠየቅ ያለብህ። መንግስቱ 55% መምጣት አለበት ሲል 55% መጣ የሚባለው እምን ድረስ ሲመጣ ነው? እነሱ 45% የሚመጡልህ እምን ድረስ ሲመጡ ነው? ዝም ብለህ በደፈናው እኮ አይደለም 45፣ 50፣ 60% ምናምን ይምጣልኝ ወይም ልምጣልህ የምትለው ምንድን ናቸው?
50 በመቶም በለው 10% በለው የፖለቲካን ጥያቄ፣ የፖለቲካን ችግር በፖለቲካ መድረክ እንፍታ ብለው መቀመጥ ነው ያለባቸው፣ አፈሙዛቸውን አስቀምጠው። ለዛ ዝግጁ የሆነ መንግስት ካለ 50 percent ኡን ያህል ሄዷል ብለን ልንል እንችላለን። ከዛ በላይ ያለውን ነገር ጥያቄዎችን የሚሆነውን ተቀብሎ የማይሆነውን ተቀብሎ፣ የኃይል ሚዛን የሚባል ነገር እኮ አለ አይደለ? እንደ መንግስት ይሄ የኔ ድርሻ ነው፣ እዚህ ድርሻ ላይ እናንተ ይሄ ጥያቄያችሁ ትክክል ነው፣ ይሄ ጥያቄያችሁ ትክክል አይደለም እኮ ብሎ ቁጭ ብሎ ይደራደራል እኮ። የድርድራቸውን ውጤት ህዝብ ይሰማና no፣ መንግስት ይሄን ያህል አድርጎ የማይቀበሉ ከሆነ ችግሩ እነሱ ጋር ነው ያለው ብሎ ይፈርዳል። ለዚህ ዝግጁ አይደለም መንግስት። እስከ ዛሬም 7 ዓመት ሙሉ እየቀጠለ ያለ ጦርነት ችግሮችን በፖለቲካ መድረክ ለመፍታት ዝግጁ የሆነ መንግስት ስለሌለን ነው እያልኩ ያለው። ጦርነቶችን ትግራይ ላይ የተደረገውን ጦርነት ማስቀረት ይቻል ነበር አይደል? ማስቀረት ያልተቻለበት ዋነኛ ምክንያት ምንድን ነው?
2 ደቂቃ አለ።
የፖለቲካን ችግር በፖለቲካ መድረክ መፍታት ያለመቻል አይደለ? በኃይልና በጦርነት ችግሮችን ለመፍታት በመሞከር አይደለ? ይሄ ሁሉ ችግር ውስጥ የገባ ነው። ጦርነት ትላንትም መፍትሄ አልሆነም፣ ዛሬም መፍትሄ አይሆነንም፣ ነገም መፍትሄ ሊሆን አይችልም። በዚህ ህዝቡም ያምናል። በተለይ ጦርነት አካባቢ ላይ ያሉ የኢትዮጵያ ህዝቡ
እኮ ህዝቡን እኮ ለማታለል ስንሄድ እኮ ነው። እኔ it's all about resource የመቀራመት ጉዳይ ነው የምትዋጋው። እዛ አካባቢ ወርቅ አለ፣ በቃ አለቀ። Period. No.
ፖለቲካ የጥቅም ነው። አሁን ሃይማኖት አይደለም እኮ ፖለቲካ።
No. ትግራይ አካባቢ ብትሄድ ወርቅ አለ ያወጣሉ በገፍ። ወለጋ አካባቢ ላይ ወርቅ ያወጣሉ በገፍ። የህዝቡ ጉዳይ ገዷቸው አይደለም። የሚሰሩ ድራማዎች አሉ። ከህዝቡ የተሰወረ ጥያቄ ምንድን ነው? አንድ የኦሮሞ ብሔር ተወላጅ እኮ ዛሬ really ይሄን ጥያቄ ጠይቄያለሁ የሚልበት ደረጃ ላይ ደርሷል። ዝም ብሎ አራትና አምስት ሰዎች ተነስተው የህዝቡ ጥያቄ ነው ብሎ ነፍጥ አንግበው ጫካ የሚገቡበት፣ ከዛ በኋላ የህዝቡ ጥያቄ አልተመለሰም። የህዝቡ ጥያቄ የትኛው ነው? መች ነው ጥያቄ መጠየቅ የበተንከው? አንድ ሁለት ሶስት ሶስት አራት አምስት ስድስት ብሎ ህዝብ፣ የኦሮሞ ህዝብ ይሄ ጥያቄ አስመልሱልን ያለ መቼ ነው? ወርደህ ህዝቡን ያናገርከው መቼ ነው? ዝም ብለህ ትቧደናለህ፣ ትሰበሰባለህ። ከዛ በኋላ የህዝቡ ጥያቄ ይሄ ነው ትላለህ። የ elite theory ነው የምናራምደው። Okay፣ እሱም ይሁን እሺ፣ ችግር የለውም። አንዳንዶቻቸው ዛሬ የምትታከሱበት ጉዳዮች አንዳንዱ የተመለሰ ነው፣ አንዳንዱ ያልተመለሰ ነው። ለምሳሌ በዋነኛነት እኔ እስከሚገባኝ የኦነግ ጥያቄ 1974 የተመሰረተ ፓርቲ ነው። የአዲስ አበባ ጉዳይ አለ። ኦሮሚያ ክልል ውስጥ ያለውን resource በኦሮሚያ ልጆች የማስተዳደር ይሏቸዋል። ኦሮሚያ ክልልን በኦሮሚያ ልጆች ማስተዳደር ይሏቸዋል። ሶስቱ መሰረታዊ ጥያቄዎች ናቸው። የትኛውም የኦነግ ደጋፊ ከዚህ ውጭ አይነግራችሁም። እነዚህ ሶስቱ ጥያቄዎች relatively ተመልሰዋል አልተመለሱም እንኳን ብሎ check የሚያደርግ የለም። ከ1974 ጀምሮ እስከ 2025 ድረስ ጥያቄ አልተመለስም ብለህ እንዴት ነው ንጹሃኖች የሚገደሉት? 50% ሲምጣልኝ ስትል ነገም እኮ ከበደ ስልጣን ላይ ይመጣል፣ አየለ ይመጣል፣ አንተም ትወጣለህ ስልጣን ላይ። 50% ማለት ምንድን ነው? የኢትዮጵያ ሕዝብ እኮ ተቃዋሚ ኃይሎች፣ እነዚህ ታጣቂ ኃይሎች የጠየቁት ይሄን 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 ነው። መንግስት ይሄን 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 ለመመለስ ፈቃደኛ ሆኗል። ስለዚህ ይሄን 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 ግትርነቱን ትቷል። ስለዚህ 50% ይሆናል። ያልተግባቡባቸው በእነዚህ ጉዳዮች ነው ብለው እኮ ማወቅ አለበት፣ ግዴታ አለባችሁ። አንዳንዴ በእናንተ ስም የሚያደርጉትን ውጊያ እኮ ታጣቂ ኃይሎች አታውቁትም። ስማችሁን ይጠራሉ፣ ብረት አንስተዋል፣ ይታኮሳሉ። አንዳንዱ የራሳችሁ ጥያቄ አይደለም። ስለዚህ ማድበስበስ ሳይሆን 50% መንግስት ይምጣልን ስትል 50% የሚመጣልህ ምን ምን ሲያደርግልህ ነው? አንተ 40% የምትመጣው ምን ምን ስተው ነው? የትኛውን ጥያቄ ስትሰርዝ፣ የትኛውን ጥያቄ ስትጨምር ነው? እነዚህን ጥያቄዎች ትቻለው፣ እነዚህን ጥያቄዎች ደግሞ ይመለሱልኝ ብያለሁ ብለህ አንድ ሁለት ሶስት አራት ብለህ ንገረን። ህዝቡ ማወቅ አለበት። አሁን እኮ ያም ይጠየቃል ሚስጥር ነው ይለኛል፣ ያም ይጠየቃል ውስጥ ተነጋግሯል ይለኛል። ውስጥ ለውስጥ ነው የሚነጋገሩት። በግላጭ የሚያልቀው ግን ህዝቡ ነውና በግላጭ እናውራ። ጀዋር መሐመድም መንግስት 50% ይምጣልህ ሲል፣ ኦነግ እንደዚህ ይምጣልህ ሲል በቁጥር ያስቀመጠው ነገር አለ ወይ? የሰማኸው ነገር አለ ወይ? እነዚህ እነዚህ ጥያቄዎች አልተመለሱም። እነዚህ እነዚህን ጥያቄዎች okay፣ ይሄ መንግስት ከወደቀ በኋላ እኔ ስልጣን ላይ ስወጣ እነዚህን ጥያቄዎች በዚህ በዚህ መንገድ መልሳለሁ፣ እኔ ይሄን ጥያቄ ይሄን ችግር በዚህ በዚህ ፈታለሁ ብሎ ሲናገር ሰምተኳል ወይስ ችግር ሲጎነጉን ነው የሰማኸው? ነው ይሄ ጥያቄ። በመሀል ስለገባው የመጨረሻ ነው። 2 ደቂቃ ልስጥና ወደ ቶኩማ እንሄዳለን። በእናትህ።
Okay፣ እሺ፣ በ2 ደቂቃ ውስጥ ማለት ያለብኝ እንልና ለተረኛው ለቃለሁ። በመጀመሪያ ደረጃ እኔ የትጥቅ ትግል ደጋፊ አይደለሁም። ከዚህ በፊትም ታውቃለህ አንተ፣ የትጥቅ ትግልን ደጋፊ አይደለሁም። ነገር ግን ተቃዋሚም አይደለሁም። የትጥቅ ትግል የሚያደርጉትን ሰዎች ልቃወም አልችልም። ለምን? ጥያቄ አላቸው ብዬ ስለማምን የትኛውም አካባቢ ያለ የትጥቅ ትግል የሚያራምድ ፖለቲካዊ ጥያቄ ነው ያለው። ፖለቲካዊ ጥያቄውን በፖለቲካ መድረክ ለመፍታት ዝግጁ ያልሆነ መንግስት ስላለ፣ ዝግጁ ያልሆነ የፖለቲካ ምህዳሩን ያጠበበ ስርዓት ስላለ ለመታገል መሳሪያውን አንግቦ ጫካ ገብቷል። በዛ መንገድ አስመልሳለሁ ብሎ ስለሚያምን ማለት ነው። ያንን እምነቱን ማስመለስ በቻለበት መልኩ የሚያስመልስ ከሆነ ያስመልሳል፣ ካልሆነም እንደዛው። በግሌ ግን ስለ ትጥቅ ትግል ያለኝ አመለካከት በትጥቅ ትግል ለውጥ ሊመጣ ይችላል። ነገር ግን በትጥቅ ትግል የሚመጣ ለውጥ ሰላማዊ ሽግግር ይኖረዋል ብዬ ስለማላምን የሰላማዊ ትግሉንም የምደግፍ ሰው ነኝ። ከዛ ውጪ ህዝብ ህዝብ እያሉ የሆኑ የሆኑ ሰዎች ምናምን እንትን ይላሉ፣ ህዝብ ጥያቄ ይላሉ ምናምን ብለህ ላልከው ነገር ህዝብ የት ነው? ህዝብ ማን ነው ነው? አሁን ከማርስ ላይ መጥቶ ጎጃም ጫካ ውስጥ የሰፈረ ታጣቂ የለም። ከሌላ ከጃፓን ከቻይና መጥቶ ወለጋ ጫካ ውስጥ የሰፈረ የለም። የዛው አካባቢ ወጣቶች ናቸው ጫካ የገቡት። ጥያቄያቸው ፖለቲካዊ ነው። የዛው አካባቢ ወጣቶች፣ እዛው ቤተሰብ ያላቸው ወጣቶች ናቸው እዛ ያሉት። ስለዚህ ከሌላ አካል መጥቶ የሰፈረብን ባናስመስለው የተሻለ ነው፣ የትጥቅ ትግሎችንም ማለት ነው። ከዛ አንጻር ችግሮች አሉ። ችግሮች በምን መልኩ መፈታት አለባቸው? ጦርነቶች አሉ። ጦርነቶች እንዴት መቆም አለባቸው የሚለው ዓለም አቀፍ ተቋማቶች በአሸማጋይነት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ብዙ ተሞክሯል። አልሆነም። የፖለቲካ ጥያቄ በፖለቲካ መድረክ ብቻ ነው የሚፈታው። አሁን ያለው ስርዓት፣ አሁን ያለው መንግስት የፖለቲካን ጥያቄ በፖለቲካ መድረክ የመፍታት ፍላጎትም አቅሙም ስለሌለው 7 ዓመት ሙሉ በጦርነት ውስጥ አቆይቶናል። ህዝብ ደቋል፣ ኢኮኖሚው ደቋል፣ ሀገር በቋፍ ነው ያለችው። ስለዚህ ይሄ ስርዓት አሁን በየትኛውም መልኩ አንድ መድረክ ላይ ሊቀመጡ አይችሉም የሚባሉ ሰዎች በአንድነት በአብሮነት ተባብረው ስርዓቱ ላይ ተቃውሞ የጀመሩት ከዚህ ምክንያት ነው። ይሄንን አይደለም የሚለኝ ሰው ካለ የስርዓቱ እንትን ሊሆን ይችላል። በዛ መልኩ የመከላከል መብት አለው ለማለት ነው።
እሺ፣ እኔ ዋናው አላማዬ መሬት ላይ ያለው ህዝቤ ሆይ፣ ስምህን ስለጠራ ብሔርህን ስለጠራ አትጨፍር። አዎ ችግር ውስጥ ነኝ ያለሁት። አንተ ወደ ስልጣን ከመጣ የኔን ችግር እንዴት ነው የምትቀርፈው ብለህ ጠይቅ። አምታተው ሊያልፉ ሲሉት all about የአንተ ህይወት ነው። ይሄ አምታታው በከተማ ተጫውቶ አደናግሮ ምናምን it's okay ምናምን የለም፣ እንደዛ የሚባል ነገር የለም። ባደጉት ሀገራት ፖለቲካ ከ A ተነስተህ Z ጋር እንዴት እንደምትደርስ ማሳየት ነው። ከ A ተነስተን Z ጋር እንወስዳለን ይለዋል። በየት በኩል ነው የሚወስዱ? አሳዩ። ምንድነው? ሚስጥር ነው። የፈውስ አገልግሎት አረጋችሁት እኮ፣ የፖለቲካ ነው።
ስራ አጥ ቁጥር በዚህ በዚህ መንገድ እቀንሳለሁ። የሀገሪቱን ብድር በዚህ በዚህ እቀንሳለሁ። የውጭ ጉዳይ ፖሊሲውን በዚህ በዚህ አስተካክላለሁ። አሁን ከሱዳን ከሶማሌ ጋር ተጣልተናል። እኔ መጣ ግን በዚህ በዚህ መንገድ ይሄን ሰጥቼ ይሄን ተቀብዬ እንደዚህ ሰላም አመጣለሁ። የውጭ ጉዳይ ፖሊሲያችን አስተካክላለሁ። ኢኮኖሚ ፖሊሲው መስተካከል አለበት። አሁን ያለው command economy ነው። እኔ ወደ ካፒታል ወይም ደግሞ ካፒታሊስት ወይም ወደ free market economy ለውጠዋለሁ። Because ይሄ advantage ስላለው። ዲሞክራሲያዊ ስርዓት ይሄን ተገብራለሁ። እንዲህ ደግሞ ለማድረግ ይሄን ይሄን እጠቀማለሁ። Okay እላለሁ። ምንድን ነው የምታዳፍንብኝ? ትነሳለህ፣ ኦሮሞ ተነስ ትላለህ፣ ተበድላል። ኦሮሞን ለማስነሳት ወይም ኦሮሞ ተበድላል፣ አማራ ተበድላል። የኦሮሞ ሕዝብ አይደለም የቸገረው። ዛሬ የኦሮሞ ሕዝብ የቸገረው ከገባበት ችግር እንዴት እንደምታስወጣው ቃል በቃል ስትነግረው ነው። የአማራ ሕዝብ ያን ይፈልጋል፣ የትግራይ ሕዝብ ያን ይፈልጋል። ካልሆነ በሕዝቡ ስም የራስን ችግር ለመፍታት ነው የምትመጣው ማለት ነው። That's why አሁን ህዝቡ በቃኝ እያለ ነው፣ ንገረኝ እያለ ነው። በየቀኑ አይደል ቴሌግራም ላይ ምጽፍልህ ኦሮሞ ስለመገደሉ የኔን ያህል የጻፈልህ አለ እንዴ? አማራ የተገደለ ነው በየቀኑ እየጻፍኩልህ ነው። አሁን የገባበትን ችግር እንዴት ነው የምታወጣው? ፖለቲከኛ ነኝ ብለሃል። ጀዋር መሐመድ ነግሮህ ያውቃል ወይ? ችግር ከመተንተን በዘለለ፣ 4 ኪሎ በቃ ችግሩን እናሳልጠው ከማለት በዘለለ፣ even በልደቱና በሱ መካከል እንኳን ያለው ልዩነት በይደር ነው ያስቀመጠው። ሰላማዊ ታጋይ ነኝ ብለህ ከታጣቂ ኃይል ጋር ቁጭ ብለህ እንዴት ያለ መርህ ነው? አንዳንዶቻችሁ እንመካከር ብለው የሚቀመጡ ሰዎች የነሱ first principle እና የነዛ ሰዎች first principle 100% ይጋጫል። ከተጋጨ ደግሞ still አሁንም conflict ውስጥ ትገባለህ። እንዴት ነው የምትፈታው? ይሄንን መች ነው የሚናገሩት ነው? ይሄን ሲናገሩ ሰምታችኋል ወይ? ሚስጥር ነው ከማለት በዘለለ ሲናገሩ ከሰማችሁ ወይም ጀዋር ሲናገር ከሰማችሁ ወይም ሌሎች ሲናገሩ ከሰማችሁ ንገሩን ነው እያልኩ ያለሁት። እሺ፣ የላካችሁ ሰዎች አስገባችኋለሁ። እዚህ ጋር ቦታው ስለተያዘ ነው። Tap tap አርጉ። የሰለጠነ ውይይት ለዘላለም ይኑር። ቄሮ በጣም ማከብረው የምወደው ልጅ ነው። ከሱ በኋላ ወደ መሄደው ወደ ቶኩማ ነው። እሺ ቶኩማ፣ የመንግስት ደጋፊ ነህ ወይስ የሲያትሉ ስብስብ ደጋፊ ነህ? ቶኩማ አሁንም mute ነህ።
ደጋፊ ነኝ። የመንግስትም አይደለሁም የጀዋርም አይደለሁም። ግን መሀል ላይ ጀዋርን የደገፉበት ዘመን ነበረ። ትላንት ቄሮን አደራጅቶ ይሄን ለውጥ ሲያመጣ ያኔ ሂደቱን፣ አካሄዱን፣ contribution ኑን እየደገፍኩት ነበረ። መንግስት ደግሞ በብሔራዊ ጥቅም ላይ በሚያደርጋቸው እንቅስቃሴዎች፣ ተግባራት የሀገርን ገጽታ የመቀየር ስራዎችን፣ ብሔራዊ አንድነትን መልሶ ለማስረጽ የሚያደርጋቸው እንቅስቃሴዎችንም ስደግፍ ነበረ። አሁንም ደግፋለሁ፣ ወደፊትም እደግፋለሁ። ግን እኔ ፓርቲ የለኝም። ፓርቲ ቢኖር ህዝቤ ነው። ህዝቤ ስልህ ደግሞ ለምሳሌ ከኦሮሞ ብሔረሰብ ቢወለድም እኔ ህዝብ ኢትዮጵያውያን ሁሉ ወገኖቼ ናቸው ብዬ ነው የማስበው እና
እሱ እናውቃለን። ሁሉም ሰባኪዎች እየሰበኩ ነው ይላሉ። እሱን ችግር የለውም። አሁን አንተ እስኪ እያወራን ያለነው ፖለቲካ ነው። በነገራችን ላይ ፖለቲካ ስለሆነ አንዱን መለያ መልበስ አለብህ።
Okay።
አብይ እድል የቀናው ሰዓት ከአብይ ጋር ልትሆን፣ አብይ እድል ፊቷን ያዞረችበት ሰዓት ላይ ደግሞ ከነ ጀዋር ጋር ልትሆን አይደለም። Just ደፈር ብለህ በመርህ አምነህና ገብቶ ወይ ከጀዋር ጋር ትሰለፋለህ ወይ ከአብይ ጋር ትሰለፋለህ።
አሁን ከአብይ ጋር ነው የምሰለፈው እኔ።
ከአብይ ጋር ነው የምትሰለፈው። ለምንድን ነው ከአብይ ጋር የምትሰለፈው?
ከአብይ ጋር የሚሰለፈው ብዙ ምክንያቶች አሉኝ እና የሆኑ group ኦች አብይን ሲፈልጉ የኔ ነው ይሉታል። የሚፈልጉትን ነገር ደግሞ ከሱ ሳያገኙ ሲቀሩ ደግሞ የኔ አይደለም ብሎ ሲዘምቱበት ነበረ እስካሁን ማለት ነው። አሁን ሀገሪቷ ውስጥ እዚህም እዛም የሚታዩ ችግሮችን፣ የሚነዱ እሳቶችን ራሳቸው ግማሹ ራሱ አቀጣጥሎታል፣ ግማሹ ደግሞ ነዳጅ ሲያቃብለው ነበር ለዚህ ላለንበት ችግር አሁን ላለንበት ማለት ነው። ስለዚህ ችግሮቹን ሁሉ ለስርዓቱ ወይ ደግሞ ለዶክተር አብይ ብቻ የማስረከብ እና ራስን ንጹህ የማድረግ፣ ከደሙ ንጹህ ነኝ የሚል ኃላፊነትን መሸሽ። ምክንያቱም ችግሩ እንዲፈጠር ሁሉም እያንዳንዱ አሁን ተቃዋሚዎች ነን የሚሉት የራሳቸው ድርሻ ነበር። በፋይናንስም አስገድሎ አብሮ የመፈለግ ነገር፣ አስለቅሶ ደግሞ አብሮ ማልቀስ እና አፍስሶ አብይ ነው ያፈሰሰው፣ ገሎ አስገድሎ አብይ ነው ያስገደለው የሚል አይነት ድራማ አይነት ነገር፣ ሴራ፣ ይሄ የእልህና የሴራ ፖለቲካ ህዝብን ተያያዥ አድርጎ እኔ ለኦሮሞ ህዝብ ነው የሚታገለው፣ ያኛውም እኔ ለአማራ ህዝብ ነው የሚታገለው፣ ያኛውም ይሄ እኔም ለትግራይ ህዝብ ነው የሚታገለው ብሎ የመንደር ታጋዮችን እያየን ነው። ግን በተጨባጭ መሬት ላይ የምናየው ግን ለዛም ለተወለዱበት ብሔርም ትክክለኛውን የብሔራቸውን ጥያቄ በማህበራዊ፣ በፖለቲካ፣ በሁሉም የህይወት ዘርፍ ነቅሎ አውጥቶ ቆጥሮ ችግሮቹን ተንትኖ፣ ችግሮቹን ብቻ መተንተን ሳይሆን ከነ መፍትሄው ችግሮቹን prioritize አድርጎ solution ኑን ደግሞ in detail የትኛው ስራ ብንሰራ የትኛውን ችግሮችን ሊያቀልልን ይችላል በሚል መንገድ በህዝቡ ላይ የሚሰሩትን ፖለቲካ አላየንም። እንደዛ ስል አሁን ያለው መንግስት ወይ ደግሞ አሁን ያለው ስርዓት perfect ነው ብዬ መናገር አልችልም። ምክንያቱም ከችግሮች ውስጥ የተወለደ፣ አሁንም ችግሮች ውስጥ የተንከባለለ፣ ከነበረበት ችግሮች ደግሞ እንዳይወጣ እግሩ እየተጎተተ እዚህም እዛም የቤት ስራ የበዙበት መንግስት ሆኖ ስለሚታየኝ አሁን አንድ ዩኒፎርም ልበስ ካልከኝ አሁን እኔ መንግስት የለበሰውን ዩኒፎርም እለብሳለሁ። ቆሻሻውን ግን ይዤ መቀጠል አልፈልግም። የቆሸሹ ቦታዎች ላይ ግን ልብሶች ይቀየሩ፣ መታጠብ ካለበት ይታጠብ፣ መጣል ያለበት ልብስ ይጣል። አዳዲስ አስተሳሰቦች፣ አዳዲስ አሰራሮች ያሉብንን ችግሮች፣ ችግር ያለባቸው ሰዎችን ያስወገድን፣ ጥሩ ጥሩ ሰዎችን ወደ ብልጥግና እያመጣን ይህ ስርዓት እንዲቀጥል ፈልጋለሁ ልል ፈልጌ ነው። ምናልባት
ለምሳሌ አንተ የምትደግፈው መንግስት ለምሳሌ ከታጣቂዎች ጋር ይደባደባል፣ ከኦነግ ጋር ይታኮሳል፣ ከፋኖ ጋር ይታኮሳል፣ ከ TPLF ጋር ተታኩሷል። እነሱ እሺ ነፍጥ ስላነገቡ ነው እንበል። ነፍጥ ያላነሱትንም ደግሞ ከሀገር ከወጡ በኋላ እንዳይገቡ ይከለክላል። እሺ በዚህ ሁኔታ ላይ እንዴት ነው ሰላማዊ ውይይት ሊኖር የሚችለው? ምህዳሩ እንዴት ነው የሚሰፋው? ነፍጥ ካነገበውም ጋር ተታኩሰ ብዕር ያነሳውንም አባረ ሀገርና ሊረጋጋ ይችላል?
Okay፣ ይሄን እኔ absolutely አልስማማበትም። አንድ የብሔራዊ መግባባት ወይ ደግሞ ቁጭ ብለን ለመነጋገር ሰላም የሁሉም መሰረት ነው። እዚህ እዛም የምንሰማቸው የመሳሪያ ድምጾች ምንም እንኳን overnight አዋጅ አውጥተን መንግስት ብቻ ይቁም በሚለው ወይ ደግሞ የሀገር ሽማግሌዎች ወይ ደግሞ ዜጎች ሰላም ስለፈለጉ ብቻ ይቁም በሚሉት በአንድ ፊሽካ ማስቆም ባይቻልም በማንኛውም ሁኔታ ግን ትክክለኛ ሰላምና ድርድር መነጋገር ሊኖር የሚችለው የጠመንጃ አፈሙዝ ወደ ታች ተዘቅዝቆ አንድም የጥይት ድምፅ እዚህም እዛም ሳይሰማ ቁጭ ብለን መነጋገር ካልተቻለ፣ በአንድ እጅ እዛ ጋር የተዋጋ በአንድ እጅ እዚህ ጋር ደግሞ ሰላም እንደራደር ብትለኝ፣ መንግስት ደግሞ ለምን መንግስት ነው ጦርነቱን የፈለገው ሰላም እንዳይኖር ወይ ደግሞ መነጋገርን አይፈልግም እንዳትል ደግሞ ንግግሩን ራሱ ከተቃዋሚዎቹ የማይፈልጉት ይሄ መንግስት ደክሞዋልና በመሳሪያ በጠመንጃ ትላንት በተለመደው የሀገሪቷ የፖለቲካ ስርዓት፣ የአፍሪካ ፖለቲካ ስርዓት ይዜን እናስቀጥላለን። ስለዚህ መንግስትን ቁጭ ብለን መነጋገር የሚለው ዞሮ ዞሮ አሁንም አሸናፊ አያደርገንም እና ልክ የአፍሪካ መሪዎች ወደ ስልጣን ሲመጡ ወይ by chance ነው or by conspiracy or by force ነው። አሁን ይሄን መንገድ ይዘን ማስቀጠል አለብን ይላሉ እነሱም። መንግስትም ደግሞ by any means እጄ ላይ ስልጣን ገብተዋልና by any means ይሄን ስልጣንን ይዤ መቀጠል አለብኝ የሚል አመለካከትም በመንግስት በኩል ይታያል። ይሄ ግልጽ ነው። እኔ ዝም ብዬ በጭፍን የምደግፍበት ምንም ምክንያት የለኝም። መቃወም ማለት ያለውን ችግርም መናገር አለብኝ ማለት ነው። በእኛ ሀገር የተለመደው ነገር ምንድን ነው?
ጭፍን ደጋፊና ጭፍን ተቃዋሚ ሆኖ ነው። ህዝቡ ደግሞ በጣም ቅን ነው። ማንም ከመንደር ይነሳና እንደ ግል ንብረቱ ነው ህዝቡን የሚነዳው ብሔሬ የሚለው።
አሁን ያለው የአብዛኛው ትላንት ከትላንት ወዲያ ጀዋር መሐመድ ያንቀሳቀሰው የነበረው የኦሮሞ ወጣት አሁን ጀዋር መሐመድን የሚሰማበት ቦታ ላይ ነው ያለው ትላለህ? እንደ ትላንት እንደ ከትላንት ወዲያው ጀዋር መሐመድ ቄሮ እያለ አብይ አህመድ ላይ ሊያሳምጽ የሚችልበት አቅም ላይ ነው ያለው ወይስ ጀዋር መሐመድ እንደ አንድ ፖለቲከኛ ከሽፏል?
አሁን እንግዲህ ስለ ቄሮ ካነሳልኝ፣ ቄሮ ማለት አብዛኛው portion ወጣቱ የኢትዮጵያውያን ዜጎቻችን ነው። እንደ ኦሮሞ ቄሮ ልትለው ትችላለህ። ግን ያ ዘመን መታዘዝ ባለበት ዘመን በምክንያት ታዘዋል። ግን ዛሬ ላይ ያኔም አስቦ ነው የታዘዘው። አሁንም ደግሞ በማሰብ አሁን ቆም ብሎ which one is the best way የሚል አይነት ነገር መሀል ላይ ሆኖ ነው እኔ ይሄ ቄሮን የሚመለከተው ማለት ነው። አንዳንዱ ትላንት ለታገልኩለት ትግል ዛሬ ላይ ምን ተርፎኛል፣ ምን አይነት ጥያቄዎች ተመልሶልኛሉ የሚል ራሱን እየጠየቀ ነው ያለው። አብዛኛው መላሽ የሚመልስለትን አካል ባይ አያገኝም ማለት ነው። እና ከዚህ ከቄሮ አስተሳሰብና ከቄሮ group ተለይቶ ደግሞ እንደምንም መንግስት እጁን ዘርግቶ ወደ ራሱ ያስጠጋውም አለ። ሮጦ ሄዶ መንግስት ስር ተሸግጦም ደግሞ ብዙ ጥቅማ ጥቅሞችን የተጠቀመ ያለ ቄሮ ይኖራል። ግን የሚበዛው ቆም ብሎ ሚዛናዊ ሆኖ መሀል ላይ ያለውን ነገር እየታዘበ ያለው ቄሮ ነው የሚታየኝ። እና ዛሬ ላይ ቄሮ ወደ መንግስት 100% ልትለው አትችልም። ቄሮ ወደ ጀዋር ነው ልትለው አትችልም። ልክ ሞልቶ እየፈሰሰ ያለ ውሃ ድምፁ ብዙም አይሰማም። እንደዚህ አይነት ነገር ነው የሚታየኝ ቄሮ ጋር ያለው environment ማለት ነው። እና ሁሉንም በመታዘብ ላይ ያለ አይነት condition።
መንገድ ዝጋ፣ መንገድ ዝጋ ቢለው ማይዘጋው ለምንድን ነው? አሁን ትላንት እና
ምክንያታዊ ነው። ለምን ዘጋለው ይላል። ምን ለማትረፍ ነው ይላል።
መጠየቅ ጀምሯል ማለት ነው።
መጠየቅ ጀምሯል። ሚዛናዊ መሆን ጀምሯል። እና ነገሮችን ትርፍና ኪሳራውን
ጠይቀው ግን አብይን ስለወደደና የአብይ ደጋፊ ስለሆነ እና ከሞላ ጎደል relatively በአብይ ዘመን ጥያቄዎቹ በተወሰነ መንገድም ቢሆን እየተመለሱለት ስለመጡ ነው ወይስ ራሱ ከዚህ በኋላ በብሔር ፖለቲካ ውስጥ መታቀፍ የለብኝም፣ ጓዳዬንና ቤቴን አለው፣ ተነሳሉኝ ተነሳሁኝ፣ ከሞትና ከችግር ውጭ የተረፈኝ ነገር የለም ብሎ ወደ ራሱ ወደ አእምሮ መጥቶ ነው ብለህ የምታስበው?
ወደ አእምሮ መጥቶ ነው እንጂ አብይን ደግፎት ወይ ደግሞ ጀዋርን ጠልቶት አይደለም።
Okay፣ እኔ የምለው ይሄን ነው። ምናልባት ብዙ ሰዎች ከዚህ ሀሳብ ጋር ትስማማላችሁ ብዬ አስባለሁ። በነገራችን ላይ ጀዋር መሐመድ ማስነሳት ቢችል ያስነሳ ነበር። I think ቄሮቹ አልነሳ ብለዋል መሰለኝ። አንዳንዶቻችሁ ረስታችሁታል መሰለኝ። Comment ላይ የምትጽፉትን አለው ብዙዎቻችሁ ቄሮች። ለጀዋር fairness፣ ጀዋር ዝም ብሎ እንደዚህ ተራ ፖለቲከኛ አይደለም። Still እሱንም ታሳቢ ያደረገ ትንታኔ ያስፈልጋል። ትላንት ከትላንት ወዲያ በ social media ላይ በነገራችን ላይ ቁጥር አንድ አክቲቪስት ነው። Social media ን በመጠቀም ብቻ ህዝብ ሲያስነሳሳ የነበረ ሰው ነው። በትላንትና ፈረስ በትላንትና በሬ ዛሬ ላይ ልረስ እያለ ነው ይላሉ አንዳንዶች። የትላንትና ማረሻ ፈረሱ በአብይ አህመድ ተቀምቶበታል ወይም ደግሞ puzzle ኡ ተምታቶበታል ይላሉ። መግጠም አልቻለም፣ rhythm ውስጥ መግባት አልቻለም። ምን ማለት ነው? በሌላ አባባል አብይ አህመድ አሊ ጀዋር መሐመድን ከጨዋታ ውጭ አድርጎታል ማለት ነው። እውነት ነው ውሸት ነው?
እኔ ይሄን ነገር አልስማማበትም። ጀዋር መሐመድን አብይ outsmart አድርጎ ከጨዋታ አወጥቶ ሳይሆን ጀዋር በራሱ እጅ ራሱን ከጨዋታ ውጭ እንዳደረገ ነው የሚታየኝ። ለምሳሌ አንድ ቤቱ የሚያፈስ አንድ ገበሬ ግብአቶችን አዘጋጅቶ አዲስ ቤት ለመስራት መጀመሪያ የሆነች ዳስ ነገር ይቀልሳል እና ያቺን ዳስ እንኳን ሳይቀልስ እሱ ግድግዳዎቹን እየሳበ እየሳበ ከስር ደግሞ እሳት እያነደደ ላዩ ላይ ቤቱን አፍርሶ ለማቃጠል ጥረት የሚያደርግ አይነት ገበሬ፣ ቤቱ ያረጀበት ገበሬ ሆኖ ነው ዛሬ ላይ እኔ ጀዋርን የሚመለከተው ማለት ነው።
Okay, thank you ተኩማ። ከዛ አሁን ከዚህ በኋላ ለሁላችሁም አራት አራት ደቂቃ ሰጥና ሁለት ሁለት ዙር ይኖረናል። አራት አራት ደቂቃ ከተናገራችሁ በኋላ አንዳንድ እድል ይኖራችኋል። በተነሱ ጉዳዮች ላይ ጽድት ያሉ ንግግሮችን ታደርጉና ከሁለት ሁለት ዙር በኋላ አድማጭ ተመልካቾቻችንን እንለቃለን። ለዕለቱ ፖለቲካ ፕሮግራማችን በዚሁ ይጠናቀቃል። ቲክቶክ ላይ ዞር ዞር ብላችሁ አንዷ ትውረገረጋለች፣ ያን ማየት ትችላላችሁ። አንዱ ይሰዳደባል፣ መርጣችሁ ትበላላችሁ። አንዱ ይሰብካል። I don't know ወዴት እንደምትሄዱ አላቅም። አብረን እንዞራለን ማለት ነው። Tap tap አድርጉ፣ copy link share አድርጉ። የማንኪያ ነገድ ተወላጅ በመሆኔ ቁጥራችን አነስተኛ በመሆኑ በደል እየደረሰብኝ ነው። እንዳለመታደል ሆኖ ቁጥራቸው ብዙ ከሆኑ ብሔሮች አይደለም የወጣሁት። የማንኪያ ነገድ በቁጥር ጥቂት ነን እና በደል እየደረሰብኝ ነው። እዚህ social media ላይ እንደምታዩት መንጋ የለኝም፣ ማሰልፈው የምደበቅበት መንጋ የለኝም። ራሴ ጠልጣላ ነፍሴን ይዤ ያለው ሰው ነኝ። በነገራችን ላይ ብቸኛው ሰው ማንም ጎራ ውስጥ ሳልገባ በራሴ ዛቢያ የምሽከረክር ሰው።
አንድ ነገር ቃል ልግባልህ። Let me promise you something፣ fact ነው የምነግርህና አንተ ራስህ ብቻህን ነኝ ወይ ደግሞ ጥቂቶች ነን ብለህ ልታስብ ትችላለህ።
እሺ።
ግን አሁን ባለው ሁኔታ አሁን ቅድም ያነሳውልህ ቄሮ የምትለው ሚዛናዊ ሆኖ ልክ እንደ ሞላ ውሃ የተቀመጠው everybody on your back, believe me፣ ማንም ከእናንተ ጀርባ ነው ያለው። ልንገርህ፣ ቃል ልግባ፣ ቃል ለምድር ለሰማይ እንዳትጠራጠር። በፊት ትክክል ነህ፣ ቁጥራችን ትንሽ ነበር ምናምን ምናምን ነው። አሁን ግን overtaken everything ተቀይሯል። ብቻህን አይደለም።
Thank you። እነዚህ ሚሊዮን ኢትዮጵያውያን አሉ ከጀርባዬ፣ the silent majority ናቸው እንግዲህ አሉ። እንግዲህ እስቲ ከጎኔ ናቸው አይደሉም የሚሉትን እስኪ እኛም ፖለቲከኛ እንደመሆናችን መጠን ሆን ብለን ጸብ ውስጥ እንገባና ከጎኔ እነማን እንደሚቆሙ test አደርጋለሁ። ለማንኛውም tap tap አድርጉ። ሁላችሁንም አመሰግናለሁ። የተለያየ አይነት እሳቤ ነው እየሰማን ያለ ነው። የጀዋር እሳቤ ደጋፊ አለ፣ የመንግስት ደጋፊ አለ፣ ገለልተኛ ሆነው ደግሞ የሚተነትኑ አሉ። እንዲህ ያለው ውይይት ደስ ይለኛል። እኔ የሚደብረኝ አንድ አይነት ጩኸት ነው። አንድ አይነት ጩኸት እዚህ ቤት መስማት የለባችሁም፣ መሆንም የለበትም። የተለያዩ ሀሳቦች መንሸራሸር አለባችሁ የሚል እምነት አለኝ። ዛሬ በስፋት የሰጠሁት ለመንግስት ደጋፊዎችና ለኦሮሞ ብሔር ተወላጆች ነው። ምክንያቱም ጉዳዩ ሲያትል ላይ በተደረገው ስብሰባ ላይ ስለሆነ ብዙ ቦታ ሰጥቻቸው በጀዋር ደጋፊና በአብይ መካከል ወይም ደግሞ በብልጽግና ደጋፊዎች መካከል ብናደርገው ትንሽ ቅርጽ ያለው ውይይት እናደርጋለን የሚል እምነት ስላለኝ ነው። Tap tap አድርጉ። Tap tap እያደረጋችሁ ነገም ከነገ ወዲያም እንደዚሁ በዋነኛነት specifically ፋኖችን ብቻ የሚመለከት ጉዳይ ሲመጣ 98% ለፋኖዎች ብቻ መድረክ ሰጥቼ እነሱን ላወያይ ይችላለሁ። በዛ አውድ ነው የምንሄደው። በጋራ ጉዳይ ላይ ደግሞ ሲመጣ ያን እናደርጋለን። Thank you፣ ከልብ ነው የማመሰግነው። ወደ ዋንጋሪ ልሂድ።
ቴዲ፣ እንግዲህ ነገደ ማንኪያ ያብዛልን ነው የምንለው። ነገደ ማንኪያ የፈላ ውሃ ውስጥ ምግብ አውጥቶ ያጎርሳል፣ አብርዶ ያጎርሳል፣ ቀዝቃዛ ውሃም ያማስላል። ነገደ ማንኪያ ብዙ እሳቶች በተነሱበት ገብቶ ራሱን አጋፍጦ ያድናል እና ነገደ ማንኪያን ያብዛልን ነው የምለው። ጥቂቶች ግን ብዙዎች ናቸውና እኔም የወንድሜን ተኩማን ሀሳብ በዚሁ አጋጣሚ ተናግሬ ወደ ሁለት ነጥቦች ላይ ብቻ ነው stress ማድረግ የምፈልገው ከፈቀድክልኝ። እንግዲህ አሁን የጀዋር ደጋፊዎች ይችን ምላስ ምን ታረጓታል? የአንድ ደቂቃ ቪዲዮ ናት። ድምፁ ላሰማችሁ፣ ኦዲዮ ላሰማችሁ፣ ከኔ ደቂቃ ቀንስ።
አብይ ታሪክ ሰርቷል እዚህ ሀገር incredible የሆነ
አብይ
ምናልባት ማንም ሊሰራው የማይችል dramatic የሆነ ነገር ሰርቷል። የፖለቲካ ምህዳሩን ያሰፋበት ሂደት ለአመራር በአጠቃላይ attribute ማድረግ አልፈልግም። ለሱ ለግሉ ነው።
ሰገኔ
እንግዲህ ይሄንን እንዴት ነው ይሄን የተናገረ አንደበት እንደመጣለት ስለተናገረ ነው? Target ያደረገው ነገር ስለነበረ ነው ወይ ወይስ አሁን ምን ተሸርሽሮ ነው? ዶክተር አብይ አገሪቷን ሲረከብ እንግዲህ ምህዳራዊ አስተሳሰብ ጠቅለል አድርገን ካላሰብን፣ ነጠላ ነጠላ አስተሳሰብ ይዘን ከሄድን ውጤታማ ውይይት አናደርግም። አሁን ውድድሩ ዶክተር አብይና ጀዋር መካከል፣ ለምሳሌ ዛሬ በንግግሩ ከዶክተር አብይ ልደቱ አንተ ትቀርበኛለህ ብሎ ኢትዮጵያን እመራለሁ የሚል ፖለቲከኛ፣ by the way የኦሮሞ ሕዝብ አስተዋይ ነው። እንደ ብሔረተኞቹ ጡዘት፣ እንደ ብሔረተኞቹ ለቅሶ የኦሮሞ ሕዝብ ጆሮ ሰጥቶ ቢሆን ኖሮ አገር ተተረማምሶ ነበር። ሕዝብ ያዳምጥሃል። ቅድም ቶኩማ እንዳለው ቄሮ ግማሹ ስራ ብልጽግና ስር ገብቷል፣ ግማሹ ወደ ስራው ተመልሷል።
ይቻላል።
የተሸወደውም ጫካ የገባ አለ።
ተከፋፍሏል።
ልትሄድ ነው ቄሮ?
አካሄድ ይቻላል። አይ።
አካሄድ ይቻላል፣ ይቻላል፣ ይቻላል።
ይቻላል፣ ይቻላል።
አሁን የተናገረው ነገር ትንሽ ደስ የማይል ነገር ነው። ምንድን ነው ያለው? ከአብይ አህመድ ጀዋር ይቀርበኛል ብሎ እየተናገረ እንዴት ነው ኢትዮጵያን የሚመራው? እንደዚህ አይነት ንግግር እኔ ከቴዲ ጋር መቀራረቤ እንዴት ወንጀል ሊሆን ይችላል? ከልደቱ ጋር ከማን ጋር ኢትዮጵያን ለመምራት እንዴት ሊከለክለኝ ይችላል? ምን ማለት ነው? እንደዚህ አይነቱ ነገር ሲያድግ ወደ ህዝብ
አካሄዱን ተቀብያለሁ። እኔ ስድብ ወይም ደግሞ የጥላቻ ንግግር መስሎኝ ነበረ። እሱን በተራ debunk የምታደርገው ነገር ነው። ለምሳሌ እንደዚህ ብሏል፣ እንደዚህ ብሎ እንደዚህ እንዴት ሊያደርግ ይችላል ካለ ሊሆን የሚችልበትን ነገር የምታስረዳበት ነው እንጂ በተሰበት ከዛ ውጪ አጸያፊ ንግግር ስላልሆነ አካሄዱን ውድቅ አድርገናል ለማለት ያለው። ዋንጋሪ ይቀጥል።
ክብረት ይስጥልኝ። ቄሮዬም ያው ወንድሜ እንዲያዳምጠኝ የፈለገው እኔ ሀሳቡን ነው narrate ያደረኩት። ከዶክተር አብይ ልደቱ ይቀርበኛል ብሎ አንድ statesman የሚሆን፣ አገር ሊመራ እጩ statesman የሆነ ሰው በፖለቲከኞች መካከል በዚህ level ፖለቲካ አትሰራም። By the way በመጽሐፉ ላይ ቅድም ባልኩ ከዚህ በኋላ የኦሮሞ ትግል ምን መምሰል አለበት በሚለው ጽሁፉ ላይ ምን እንደሚል ታውቃለህ ቴዲ? በኦሮምኛ መጽሐፉ ላይ እስካሁን alagaa ነው የሚለው። Alagaa ማለት ባዕድ ማለት ነው። ባዕዶቹ ሲመሩን ሆ ብለን ተነስተን የውሸት ትርክት ፈጥረን ጮኸን ጥለናል። አሁን ግን የኛው ጠማማ ስለሆነ ወንበር ላይ ያለው ንግግራችንን የተቃውሞ ውስጥ እንዲህ ብሎ የሚጽፍ ፖለቲከኛ ማለት ነው። ይሄ ለኦሮሞ አይጠቅምም፣ ለራሱም አይጠቅምም። ሁለት፣ ቅድም ባስቀመጠው መልኩ የኦሮሞን መንግስት በዛ ጽሁፍ ላይ ቅድም ወንድሜ የኦሮሞ መንግስት አላለም ይላል። ተመልከተው ሂድና በ2018 ስልጣን ከሰሜን ወደ ደቡብ ገባ፣ ኦሮሞ እጅ ገባ። ይሄን ስልጣን እንዴት ነው የምናቆየው በኦሮሞ እጅ ብሎ መስራት ከኦሮሞ ፖለቲከኞች ስትራቴጂ አውጥተን መታገል አለብን ብሎ የጻፈ ሰው ስልጣን አሁን የኦሮሞ አይደለም ብሎ ይመጣልሃል። እንዲህ አይነት ጠወልዋሉማ ለኦሮሞም አይጠቅምም ለራሱ እሱንም ያንን የመሰለ grace፣ ያንን የመሰለ ደጋፊ፣ ያንን የመሰለ statesman አይደለም ከፍ ብሎ ፖለቲካውን አምጥቶት ቢሆን ኖሮ፣ ያንን opportunity ወደ ምርጥ ፖለቲካዊ ተቋም ቢቀይረው ኖሮ አገር አይደለም አህጉር ማስተባበር ይችል ነበር። ነገር ግን ምንድን ነው even የፖለቲካ ተቋም ውስጥ ኦፌኮ ውስጥ ገብቶ ኦፌኮን አላሻሻለውም፣ ጭራሽ ጥሎት ነው የወጣው። እንዲህ አይነት ጎበዝ ነው። አዎ፣ political analyst ኡ በጣም ምርጥ ነው፣ ምንም ጥርጥር የለውም። Orator ነው፣ ምንም ጥርጥር የለውም። Narration ኑ ምንም እንትን የለውም። ግን የኦሮሞን interest አስጠብቃለሁ ብለህ ዶክተር አብይ ኦሮሞ አይደለም ወይም ደግሞ የነፍጠኛውን ስርዓት ሊመልስብኝ ነው ብለህ ከሰህ at the same time ነፍጠኛ ከምትለውና ኦሮማ እያልክ ባዕድ እያልክ ስትጽፍበት የነበረው ማህበረሰብ ጋር ደግሞ ታግዬ አብይን እጥላለሁ ብለህ እንዲህ አይነት የኢትዮጵያ 60 ዓመት የተገበርነው ፖለቲካ ትላንት ሌሎች by the way ብሔረተኛ ሲባል ዛሬ የነገርከው ነገ ትቀይራለህ። ይሄ እኮ በትግራይ ብሔረተኛም አይተናል እኮ። የትግራይ ህዝብ ጦረኛ ነው ብሎ ሲል የነበረ ሰው፣ ከአማራ ህዝብ በርበሬ እንዳትገዙ ሲል የነበረ ሰው ከአማራ ህዝብ ጋር ነው የትግራይ ህዝብ ህልውና ብሎ ዘንድሮ ይሰብካል። የብሔረተኛ ፖለቲከኛ ሁልጊዜም ሁልጊዜም ለስልጣን የሚያን reason ስለማይፈልግ emotion መቀስቀስ ስለሆነ ዋና ዓላማው emotion ኑን trigger በማድረግ መንጋ ማስከተል ነው ብሔረተኛ። ይሄ ለሀገር አይጠቅምም፣ ለዛ ብሔርም አይጠቅምም። በተለይ በ21ኛው ክፍለ በተለይ ለዲሞክራቲክ ስርዓት ለኦሮሞ ህዝብ የሚያዋጣው ዲሞክራሲያዊ ስርዓት መገንባት ነው።
አንዴ ቃል ወንገሪ።
አንድ ድምፅ በአንድ የሚለው የኦሮሞ interest ቋንቋውን፣ ባህሉን ማስጠበቅ ትችላለህ። በ democratic principles ኦሮሞ ሊያጣው የሚችለው interest የለም። ዘመናዊ አስተሳሰብ ነው። የሁሉንም ሰው interest ማዕከል ያደርጋል። አንተም ኖርክ አልኖርክ ተቋም ትገነባለህ። ነገን አስበህ ነው የምትሄደው እንጂ የኔ የምትለውን ማህበረሰብ ወዳጁን ጠላት አድርገህለት ጠላት አብዝተህለት የሚሄድ ፖለቲካ ወንዝ አያሻግርም። ለዚህም ነው 60 70 ዓመት ትልቁን giant ማህበረሰብ መንገዱን አስተው፣ በእርግጥ አምነዋል፣ ትልልቆቹ አምነዋል። ይሄንን ከዛ ተምረን ወጣቱ እኔ ነኝ የምመራው፣ ሁል ጊዜ ቤተ ሙከራ መሆን አንችልም። ያገኘውን opportunity አልተጠቀምክም። ይሄኛው ግን at least statesman ነው። አገር እጁ ላይ አለ። የኢትዮጵያ ሕዝብ interest እጁ ላይ አለ። የኦሮሞ ሕዝብ interest እጁ ላይ አለ። አገር ሲመራ እንደ መንግስት ነው የሚመራው።
ስለዚህ ሁሉም ነገር ሆነ ተብለን ራሳችን ሁከት እየፈጠርን ማስተዳደር አልቻለም እያልን እየከሰስን እሱም ብቻ ነጥለን ለመምታት፣ ለምሳሌ ፊልድ ማርሻሉ Prime Minister አብይ የሾሙት ፊልድ ማርሻሉ በመጽሐፉ ጭምር ጀዋር በጣም ምርጥ ጀግና ብሎ ለመነጠል በፊልድ ማርሻሉና በ prime minister ኡ መካከል እንዲህ እያልክ ሽንቁር እያስገባ የሚሰራ ፖለቲካ ለኦሮሞም አይጠቅምም፣ ለራሱም አይጠቅምም። የነበረውን grace ያሳጣው፣ ቶኩማ እንዳለው ራሱን በራሱ ነው አቃጥሎ የጣለው የሚለውን መልእክት ነው summarize መስጠት የምፈልገው። ቴዲ በጣም ለሰጠን እድል በጣም በጣም ነው የማመሰግነው። እድል ካገኘው በኋላ አንድ ነጥብ ነበረች፣ በኋላ ጨምርባታለሁ። Thank you.
Thank you. ጀዋር መሐመድ ሲመስለኝ በጣም ባልጠበቀው ሁኔታ በጣም extremely underestimate አድርጎት ነበር አብይ አህመድ። እጅግ ከፍተኛ የሆነ ንቀት አለበት ለጠቅላይ ሚኒስትሩ። በነገራችን ላይ ቁጥር አንድ ንቀት አለበት። ባላስ የሆነ ንግግሩ ላይ እኔ ራሱ ግራ ነው የገባኝ ይላል። እንዴት ጠቅላይ ሚኒስትር እንደሆነ አላውቅም ይላል። ባልጠበቀው ሁኔታ በጠቅላይ ሚኒስትሩ መንጋጋውን ተመቶ የወደቀ ሰው ይመስለኛል። ይሄ ቡጢ ስትገቡ በተለይ እዚህ አካባቢ ከተመታችሁ ትወድቃላችሁ። ማንም ግዙፍ ብትሆን ትወድቃለህ። እዚህ አካባቢ አገጭ ጋር ከተመታ እና knockout የሆነ ፖለቲከኛ ነው። እና አሁንም ጠቅላይ ሚኒስትሩን በመናቅና የደረሰበትን ሽንፈት እንደገና ባለመቀበል መሀል ነው ያለው። አይታችሁት ከሆነ ሐቁን ነው ማውራት ያለብን። ስለ realism ስታወሩ realism it's all about power politics። መሽቶ በነጋ ቁጥር የማን ጡንቻ ነው እየፈረጠመ እየመጣ ያለው? አብይ አህመድ ነው ጡንቻው እየፈረጠመ ሲመጣ አያችሁት ወይስ ጀዋር መሐመድ ነው ጡንቻው እየቀጨጨ ሲመጣ አያችሁት? የመጨረሻ አልሞት ባይ ተጋዳይነት ላይ ያለ ይመስለኛል። አንዴ Ethiopianist camp ውስጥ ይገባል፣ majority ውን አገኛለሁ ብሎ ያሰበበት ሰዓት ላይ እንዳሰበው አልሆነም። Because ትላንት ከትላንት ወዲያ Ethiopianist camp ውስጥ የነበሩ ሰዎች ሌላ ቦታ ነው ያሉት ዛሬ። የብሔር ፖለቲካ ውስጥ ገብቶ ኦሮሙማ እንዳይል already ተይዟል። ሂዱና ፌስቡክ ላይ የሚጽፈውን comment ኡን አንብቡ። እኛ ስራ ላይ ነን እንዴ brother፣ ስራ አሰራም እንዴ ይሉታል አብዛኞቹ የኦሮሞ ልጆች። ምንድን ነው ያስተላለፋቸው ብላችሁ ስታዩ ከነችግሩ አሁን ያለው አብዛኛው በተለይ የኦሮሞ ወጣት ከነችግሩ አብይ አህመድን ወይም ደግሞ የአብይ አህመድ ፍልስፍናን የመቀበል tendency ታዩበታላችሁ ብዬ ለመናገር እደፍራለሁ። ምክንያቱም ጀዋር መሐመድ problem ነው የሚነግርህ፣ solution ኑን አያስቀምጥልህም። እንደ ፖለቲከኛ ደግሞ እኔ problem ኡን solve አድርጌ የማሳይ ከሆነ እኔን የሚቀናቀኑ ሰዎች ከመጡ okay እከሌ ይብዛ የሚነስም አጣሞ solve እያደረገ ነው፣ እስኪ አንተ solve አድርግና አሳየን፣ የገባንበት ችግር እንዴት ነው የምታወጣን ብሎ question ማድረግ ጀምሯል ወጣቱ። ትላንት ከትላንት ወዲያ እንደነበረው እሱ ችግር በመጎንጎንና ችግርን አሳምሮ በመተንተን ሂደት ላይ ነው ያለው። ኢኮኖሚው ወገቡ ተሰብሯል ካልከኝ አሁን ባለው ነባራዊ ሁኔታ ስልጣን ላይ ባስቀመጠ ኢኮኖሚውን እንዴት ነው የምትፈታው ብልህ I know automatically ምን እንደምትል ጦርነት አስቆማለሁ ትላለህ። Okay፣ ጦርነት እንዴት ነው የምታስቆመው? የፋኖችን demand እንዴት ነው የምትመልሰው? የ TPLF ኦችን demand እንዴት ነው የምትመልሰው? የኦነጎችን ጉዳይ እንዴት ነው የምትመልሰው? አይ ልግባና አሳይሃለሁ አይባልም። ፖለቲከኛ እንዴት እንደምትፈታ ማሳየት አለብህ፣ መናገር አለብህ። አሁን ያለው ወጣት ችግር ስለነገርከው ብቻ የሚዘል አይደለም። ጊዜውንም የሚዋጅ ትንታኔ፣ ጊዜውንም አይን ገልጦ ያለማየት ችግር እንዳለ ይታየኛል እዚህ ጋር። Sensationalize የማድረግ ነገር፣ በቃ ይሄ የመኮርኮር ነገር ምናምን ላይ ነው እያተኮረ ያለው። እና ጎበዝ ፖለቲከኛ ነው። Social media ማነቃነቅ ይችላል። ነገር ግን ሳያስበው ፀሐይ የጠለቀችበት ፖለቲከኛ ሆኗል። የኔ ግምጋሜ ያንን ነው። ለዛም ነው የጀዋርም ደጋፊ ከአብይ ወገንም ያላችሁትን ያስገባሁት። Thank you። ወደ ዋንጋሪ ከልብ አመሰግናለሁ። ከዋንጋሪ በኋላ ረሽዳ ወደ አንተ ልምጣና 4 ደቂቃ አለ። ከረሽዳ ጋዜጠኛ ኤቢ ጋር እንመጣለን። በነገራችን ላይ ጋዜጠኛ ኤቢ ዘግየት ብላችሁ ለመጣችሁ ሰዎች እኔ ቤት ለ3 ለ4 ዓመታት መንግስትን ደግፎ ሲከራከር የነበረ ፖለቲከኛ ነበረ፣ ጋዜጠኛ ነበረ። ነገር ግን ይሄ መንግስት ባደረሰበት በደል ያለ ጥፋቱ አስሮት አዲስ አበባ ታስሮ ለስልጤ ዞን አሳልፈው ሰጥተውታል፣ አፍነው ወስደውት ማለት ነው። በዚህ በመናደድ ከዚህ በኋላ ይሄ መንግስት አልደግፍም ብሎ neutral ሆኗል። ስለዚህ ያላወቃችሁ ካላችሁ ከአሁን ሰዓት ጀምሮ ጋዜጠኛ ኤቢን ስታዩ የመንግስት ደጋፊ አይደለም። በደረሰበት በደል ከመንግስት ደጋፊነት ራሱን አውርዷል። PP ነበርክ ምናምን እንዳትሉ፣ ዛሬ neutral ነው በቃ። ኤቢ thank you ስለሰማችሁኝ ከልብ አመሰግናለሁ። ረሺድ 4 ደቂቃ አለ።
Okay, thank you ቴዲ። አሁን ሀሳብ የምሰጥበት ጀዋርን ልክ የእሱን ስራ በደንብ ያውቁታል። እዚህ ላይ የሚያወሩት ሁሉም ከኦሮሞ ሕዝብ የወጡት ናቸው። ብዙዎቹን አውቃለሁ። በጣም ውጤታማም እንደሆነ ያውቃሉ። የእሱም ጫና ደግሞ አይደለም የኦሮሞ የኛ መንግስት ላይ ዛኔ ወያኔ ላይ ራሱ ምን አይነት ጫና እንደፈጠረ ያውቃሉ። አሁንም ደግሞ እያወቁት ነው የሚያወሩት፣ ግልጽ ነው። አሁንም ጀዋር መንግስትን ጥዬ ነገ ስልጣን ይዛለሁ በሚል አይደለም ወይ ሊሆን አይደለም። ይሄ መንግስት ላይ ከፍተኛ ጫና መፍጠር የሚችለው ጀዋርና ጀዋርን የያዘ ቡድን ነው። ይሄም በደንብ ያውቃሉ። ጀዋር ራሱንም አይጠቅምም ሀገሩንም አይጠቀምም አለ ዋንጋሪ ባፉ። ጀዋር አይደለም ራሱን ኢትዮጵያን ይሄን ደረጃ በሰላም ስልጣን እንዲተላለፍ ያደረገ ጀዋር ነው። ይሄን ታውቃለህ። ጠወልዋሌ ወይ ደግሞ እንደገና ደግሞ ለጠላት ህዝብ መስጠት ለጠላት መስጠት የሚል ላይ ጀዋር ፖለቲከኛ ነው፣ ይገባዋል። ፖለቲካ ውስጥ ደግሞ ቋሚ ጠላት የለውም፣ ቋሚ ወዳጅ የለውም። አባቱ ካወክ ማለት ነው። ስለዚህ ሀገሪቷ እንዳትወድቅ ጀዋር ቀደም ብሎ እቺ ሀገር እንዳትወድቅ ከሌላ አካል ጋር ሰራለሁ የሚል ከሆነ ነገ ከሌላ አካል ጋር በመስራት እቺ ሀገር በፋኖ የምትያዝ ከሆነ እንዳትወድቅ ከፋኖ ጋር መስራት ይችላል። This is politics። ይህም በደንብ ማወቅ አለብን። የአማራ ህዝብ ጠላት ነው ምናምን አትበል፣ ወያኔ ጠላት ነው አትበል። ኢትዮጵያ ለሁላችንም ነች። የጀዋርም ነች፣ የአብይም ነች፣ የደብረ ጽዮንም ነች። So ጀዋር ከዚህ በፊት ወያኔን ስታገል ከውስጥ ኦፒዲዮን ይዞ ከዛ አማራን ፋኖን ይዞ ከነዚህ ጋር ነው የታገለው። የኦሮሞ አካል ነው ብለው ፋኖዎች አልጠሉትም። ሰልፍ ወጥቷል ከየቦታው። አሁንም ጀዋር ጫና መፍጠር የሚችል ከሆነ ለዚህ መንግስት ላይ ዛሬም ኢትዮጵያ ውስጥ መጥቶ ስልጣን መቀበል ካልቻለ እዚህ ከዚህ ውስጥ ወይ ቄሮ ውጣና መንገድ ዝጋ አይልም። ከዚህ ውስጥ የሆነ አካላቶችን ሊያገኝ ይችላል። System ኡን አታቆም የሆነ hierarchy ሊፈጥር ይችላል። በዛን time ሰው በራሱን ስልት በመጠቀም political analysis ኡን ያውቅበታል። ሌላ ነገር ሊመጣ ይችላል ማለት ነው። So that እኛ አሁን እንደምንሰጠው direction አይደለም። So he is political analyst activist ነው። ስልጣን የሚይዝበት ጊዜ ወይ ደግሞ power ከሌለውም አሁንም ከአብይ ጋር ባንክ እና ታንክ የያዘው መንግስት ጋር direct ላይ ላናወዳድር እንችላለን። But political fail ያደረገበት መንግስትን መታገል እኮ አሁን አገር ውስጥ ቁጭ ብሎ እየታገሉ ነው። Already 50 ከ50 ይሄ መንግስት አለ ብሎ ሀገር ውስጥ የለም ብሎ ነው የሚያምኑት። አሁን ብዙ አማራ ክልል ከሄድክ there is no government እያሉ ነው። ትግራይ ላይ የለም እያሉ ነው። ከኦሮሚያ ደግሞ ጆሃር ስነሳበት እስኪ አስብ ያለው ይሄ ነው ማለት ነው። So ጊዜ ስለሰጣኝ በጣም አመሰግናለሁ። ጥያቄ ካለ ጠይቀን ትችላለህ።
ስለዚህ የኦሮሞ ሕዝብ የሚያስበው በጀዋር ጭንቅላት ነው ማለት ነው እያልክ ነው?
No፣ እንደዛም እያልኩ አይደለሁም።
ጀዋር ስለተነሳ አሁን ያለው ወጣት እኮ እያልን ያለው ጀዋር ተነስቻለሁ ሲል ተቀመጥ እያሉት ነው።
አሁን
አልተባብቶም ሆኗል፣ ተላልፈዋል።
ከዚህ በፊት ተኩማ እንዳለው ከዚህ በፊት ተኩማ ብሏል። የኦሮሞ ወጣት አሁን ልክ እንደ ከዚህ በፊት ተነስባል የሚነሳበት direction ላይ አይደለም። Why? የኦሮሞ ወጣት ከዚህ በፊት ተገሏል። በብዙ በደል ተደርሶበታል። ግማሹ ልክ ስልጣን ላይ እንዳለው አካል ወደዛ እንደተጠጋ ነው። ቶኩማ እንዳለው ነው።
በነገራችን ላይ የሆነ interview ለታሪክ record ያደረኳት interview አለች እና አሁን እኮ ያለው ቄሮ አይነሳም ወደ ስራ ገብቷል ሲባል ህፃናት ቄሮች እያደጉ ነው ይላል ጀዋር።
ግማሹ ደግሞ
ህፃናት እየገቡ ይሄ ገና ወደፊት በሚወለዱ ህፃናት ላይ ራሱ ስለ ትግል ስለ አመጽ ነው እያሰበ ያለው ሰው። ስለ ቴክኖሎጂ፣ ወደ ቴክኖሎጂ ሽግግር እንዴት ነው መሄድ ያለባቸው ወጣቶች፣ ግብርናው እንዴት ነው ማዘመን ያለባቸው፣ ችግር ፈቺ እንዴት ነው መሆን ያለባቸው፣ እንዲህ እንዲህ ነው የምታስተምረውና የሚወለዱ ህፃናት እያደጉ ነው ይላል። እሱ እዛው ቁጭ ብሎ ቄሮች ሊያፈራ
ምን አይነት ሀገር ላይ ቴዲ፣ አሁን ምን አይነት ሀገር ይዘን ነው? አሁን ለምሳሌ ቴክኖሎጂ መማር ያለብን ምን አይነት ሀገር ይዘን ነው?
ስለዚህ ገና ገና የሚወለደውም ቄሮ ማለት ነው።
እየተካፈለች ሀገር ላይ ይዘን
ገና ነፍስ ያላወቀ ቄሮ አድጎ እንደገና አንተ እዚህ ጋር መፍታት ያቃተህንም ነገር በሱ ለማስፈታት፣ በሱ ሬሳ በሱ ደም ለማስፈታት ነው የምታቅድለት ማለት ነው። Instead of ትምህርት ቤት እንዲገባ፣ ከቴክኖሎጂ ጋር እንዲገናኝ፣ ከችግር እንዲወጣ፣ ግብርናውን እንዲያዘምን ምናምን ሳይሆን የምታቅድለት እንዴት አጠና ይዞ ሰልፍ እንደሚወጣና መንገድ እንደሚዘጋ ነው እያቀድክለት ያለው ማለት ነው። አስደምጣችኋለሁ። እንዲህ መች ነው የምትጠይቁት?
ቴዲ፣ አሁን አንተም ልክ ከዚህ በፊት ያለበትን ቦታ ላይ ነው ያለው። ጀዋር አጠና ይዞ 2008 ሰልፍ ይውጡ ስለተባለ በዛኔም አጠና ይዛችሁ ውጡ አላለም። አንተም እዛ ነው ያለው። ጀዋር እዛ ቦታ ላይ የለውም። ዛሬ ሌላ ነገር ነው ያለው። እዛኔ ወያኔ ነው ያለው። አሁን ደግሞ ብልጽግና ነው ያለው። Don't copy 2008 to this።
እሺ።
እዛ ላይ ያለውን ወደዚህ ኮፒ።
ተቃውሞ ያስወገድከውን ወይም ደግሞ እንዳስወገድክ የምትናገርለትን ወይም ደግሞ የ TPLF የበላይነት እንደነበረ ቃል በቃል ሲናገር ነበር ጀዋር መሐመድ፣ አይደለም?
Okay።
አሁን ደግሞ ድጋሚ ከ TPLF ጋር ቁጭ ብሎ ይመክራል።
አንድ ሀገር ስላለን ይቻላል።
ስለዚህ ይሄ የ principle ነገር፣ ለምሳሌ እኔ ከአንተ ጋር alliance ለመፍጠር ስነሳ መጀመሪያ የራሴ alliance አለ። በነገራችን ላይ ጦርነት ወይም disagreement ማለት first principle ሲጋጭ ነው፣ ሌላ ነገር የለውም። የኔ first principle ከአንተ ጋር የሚጋጭ ከሆነ አብሬ alliance ልሆን አልችልም። Period። ፖለቲካ ውስጥ እንደዛ ነው። እኔ ከ group right ይልቅ individual right ነው መቀንቀን ያለበት የሚል መብት ካለኝ፣ እኔ በኢኮኖሚ ፖሊሲ ዙሪያ ኢትዮጵያ የ command economy ነው መከተል ያለባት የምል ከሆነ፣ እኔ በውጭ ጉዳይ ፖሊሲ ከሱዳን ጋር ሳይሆን ከግብጽ ጋር ነው መስራት ያለብን ብዬ ማመን ከሆንኩና አንተ በተቃራኒ ከሆንክ ከአንተ ጋር አብሬ alliance ልፈጥር አልችልም። የእኛ ሀገር ሰዎች እኮ alliance ይፈጥሩና ልዩነታችንን ችግር የለውም ከገባን በኋላ እንፈተዋለን ይለዋል። ከ4 ኪሎ ከገባን በኋላ እዚህ ነው እንጂ ፈተህ እዚህ ነው እንጂ እኮ መነጋገር ያለብህ። እዛ ከመግባት በፊት በነጥብ በነጥብ ምን እንዳለያየህ፣ ያለያየህን ጉዳይ እንዴት እንደምትፈታ። That's why እኮ ሱዳን የፈራረሰችው እኮ የሱዳን Army Force እና የ Rapid Support Force group በሽርን ስለመጣል ነው እንጂ ያሰቡት፣ በሽርን ከጣሉ በኋላ ሱዳን ቤተ መንግስት ገብተው ልዩነቶቻቸውን እንዴት መፍታት እንዳለባቸው አስቀድሞ ጫካ ውስጥ ወይም በሚታኮሱበት ጊዜ አልተነጋገሩም። በለስ ቀናቸውና ይህን መንግስት እኮ ትጥለዋለህ፣ ችግር የለውም እኮ፣ መንግስት እኮ ዘላለም አይኖርም። ከጣልከው በኋላ ግን ሀገሬን እንድታፈርስ አልፈልግም። መሰረታዊ ልዩነት ካለ ሰው ጋር እዚህ ጋር መክረህ ካበቃ በኋላ 4 ኪሎ ገብተህ አዲስ አበባ ውስጥ እንድትታኮስ አልፈቅድልህም። ህዝቤ መሀል እንድትታኮስ አልፈቅድልህም። ከመታኮስ በፊት አንተም አንድ ነፍስ ነው ያለ፣ እኔም አንድ ነፍስ ነኝ ያለው። ህዝብን እንደ ሸቀጥ ይዘህ መዘወር ሳይሆን ልዩነትህን መናገር አለብህ። ልዩነትህን እንዴት እንደምትፈታ መናገር አለብህ። ያንተ ቀይ መስመር ምን እንደሆነ መናገር አለብህ። ያንተ አረንጓዴ መስመር የትኛው እንደሆነ መናገር አለብህ። ከዛ በኋላ ነው የምንተማመነው። ህዝቡ እኮ okay ማለት አለበት። አሁን ሁሉም ነገር እየታፈነ ነው እኮ ነው እያልኩ ያለሁት። ሁሉንም ነገር አዳፍናችሁ ሚስጥር ነው ሚስጥር ነው ይደርሳል፣ በውስጥ ይነጋገራሉ ምናምን እያልክ ዙሪያው ገባው ድንግዝግዝ በሆነ ነገር ላይ አምታተ ዝም ብሎ አጨናብሮ ምናምን 4 ኪሎ ስለመግባት ነው የምታስበውና እኔ ደግሞ የምጠይቅህ 4 ኪሎ ከመድረስ በፊት ምንድን ነው የገባህ ነገር ነው?
አሁን ዋና ዓላማው 4 ኪሎ መግባት አይደለም። የነ ጀዋር እና ሌላው አክቲቪስቶች ያለው 4 ኪሎ መግባት አይደለም።
ምንድን የሽግግር መንግስቱን እናሳልጠው ሰዓት የለንም እያለ አይደል እንዴ?
ሀገሪቷ እየወደቀች ነው የሚል ነው እንጂ እኔ የታየኝ እዛ ላይ
መንግስት ለመመስረት
4 ኪሎ እንገባለን፣ ይሄ መንግስት ጥለን 4 ኪሎ እንገባለን የሚል የፋኖ ፉከራ ነው እንጂ ያየሁት የነ ጀዋር 4 ኪሎ መግባት አለብን ያሉበት ምክንያት ሀገሪቷ አሁን ባለችበት ወቅት በእኛ ስም ይዛ፣ የኦሮሞን ስም ይዛ እንዳትወድቅብን መዘጋጀት አለብን ነው ያለው።
እሺ፣ ለማንኛውም በደንብ ስሟቸው። አሁን እያወሩ ያሉት ጊዜ የለንም፣ የሽግግሩን መንግስት ማሳለጥ አለብን፣ ጊዜ የለንም። እናንተ እኮ እንደውም አንቀላፍታችኋል። እንደነ ጀዋር ትንታኔ ከሆነ እኮ ሰዓት የለም እኮ፣ መንግስት ለመስረት ነው እያወራህ ያለው። I think ተላልፋችኋል መሰለኝ። ዝም ብለህ በጨረባ ተስካር እዛም እዛም እንትን ብለህ መጠየቅ አለብህ፣ መጠየቅ አለባችሁ። በአንተና በጀዋር መካከል ልዩነት የለም። The only thing ልዩነቱ እሱ ብዙ follower አለው፣ ብዙ ሰው ያንቀሳቅሳል። አንተም የምታንቀሳቅሰው ቁጥሩ አነስተኛ ነው። በተረፈ አንተም ኦሮሞ ነህ፣ እሱም ኦሮሞ ነው። አንድ ግለሰብ ነው። እሱም ውክልና የለውም፣ አንተም ውክልና የለህም። My friend፣ በዚህ ንቃተ ህሊና ነው መንቀሳቀስ ያለብን። ምናልባት ጀዋር አውሮፓ፣ አሜሪካ የመዘዋወር international passport አለው፣ አንተ የለህም። የኦሮሞ ህዝብ እሱን አልወክለውም፣ አንተንም አልወከለህም።
በዚህ ልክማ ዝቅ አታድርጎ ቴዲ።
No.
በዚህ ልክ ጀዋርን ስልጣን ስለሌለው አይደል? ስልጣን ስለሌለው በዚህ ልክ ዝቅ ማድረግ አትችልም።
አንተ እኩል ነው ማለት ዝቅ
ጀዋር፣ አይ፣ ጀዋርን የሆነ ክብር መስጠት አለብህ። እዚህ ላይ ያለነው ህዝብ ጀዋር ልክ እንደ አብይ ዛሬ ስልጣን የለውም ብለን በቃ እንደዚህ አይነት ሰው ነው ምናምን ማለት አንችልም።
አንተ እኩል ነው እኮ እያልኩ ነው። አንተ እኩል ነው።
He is famous, he is politician። ይሄ እኛ የሰጠነው አይደለም፣ በራሱ እውቀት ያገኘ ነገር ነው።
አንተ ምንድን ነህ?
ሰው ነኝ።
ሰውማ ሰው ነህ። እንዴ፣ ሰው ስለሆንኩ ነው እያወራን ያለ ነው። የኦሮሞ ብሔር ተወላጅ
Okay። አዎ።
ዋንጋሪ የኦሮሞ ብሔር ተወላጅ ነው።
አይታወቅም። የኦሮሞ
Okay፣ እሱን ተው። እሱም ከሆነ ያንተም ጥያቄ፣ ያንተም ኦሮሞነት ጥያቄ ምልክት ውስጥ ይገባል። ቄሮም ኦሮሞ ነው። ሌሎቻቸው እነሱ
አይ፣ ጠይቀኝ እኮ አዎ ብያለሁ። እኔን ስለጠየቀኝ አዎ ኦሮሞ ነኝ ብለህ ጠየቀኝ አዎ ብያለሁ።
የተለየ ይኸውልህ፣ አንተ የተለየህ የምትሆነው በየ5 ዓመቱ በሚደረግ ምርጫ የህዝብ ውክልና ሲኖርህ የተለየ ሰው ነህ። ከጀርባ ህዝብ አለ። ከጀርባ ተስፋ የጣለብህ፣ እምነቱን በድምፁ የሰጠ የህዝብ ተወካይ ነህ። በተረፈ ግለሰብ ነህ። ጀዋርም ውክልና የለውም፣ አንተም ውክልና የለም። በአንተና በጀዋር መካከል ያለው ምንድነው? የሚዲያ exposure ነው። በቃ እዚህ ጋር እድል ቢሰጣቸው ከጀዋር የበለጠ ወይም ደግሞ ከዛ በላይም የሚገርሙ የኦሮሞ ልጆች አሉ፣ ችግር እስከ መፍታት የሚተነትኑ ማለት ነው። It's all about እድል የማግኘት ጉዳይ ነው። ቅድም ቅድስት እንደተናገረችው የሆነ opportunity የመጠቀም ጉዳይ ነው። በተረፈ ሌላ እኮ ልዩነት የለውም እኮ። አንተም አንድ ኦሮሞ ግለሰብ ነው፣ እሱም አንድ ኦሮሞ ግለሰብ ነው። ነገሮች የምታዩበትና persuade የምታደርጉበት ነገር ሊለያይ ይችላል እንጂ። ስለዚህ እኔ እያልኩ ያለሁት ጠይቅ። የኦሮሞ ወጣት ዛሬ እየጠየቀ ነው። ከየት ተነስተን ወዴት ነው የምትወስደን? ልዩነቶቻችሁን እንዴት ነው የምትፈቱት? ከ alliance ጋር alliance ን ጉዳይ በተመለከተ ከ TPLF ጋር ከነ አቦይ ስብሐት ጋር ስትቀመጥ በምን ጉዳይ ተስማማ? እነዚህን ችግሮች እንዴት ነው የምትፈታው? ቅድም ያልኩን መጠየቅ አለበት። ችግርን ብቻ ሲነግርህ አዎ እያልክ ከመዝለል በዘለለ ችግሬን እንዴት ነው የምትፈታልኝ ንገረኝ ብለህ እንድጠይቀው ነው እያልኩ ያለሁት። በመሀል ስለገባሁኝ ይቅርታ ጠይቃለሁ። 2 ደቂቃ ልጨምርልህና ወደ ጋዜጠኛ ኤቤ ሄዳለሁ።
Okay, thank you። እኔ አሁን የምለው በዚህ ላይ ጀዋር ከዚህ በፊት በትልቅ revolution ላይ የመጣውን ሌላ መንግስትን በመጣል ወደ ሌላ አዲስ መንግስት ስለመጣን መንግስትን እየደገፈ ነበር። Why? That is because of political stability ስላለው በዛን time መንግስታችንም በዛ ጊዜ የፖለቲካ ምህዳር ሰፊ ነበረ። ሌላ ፖለቲከኞች ወደ ሀገራችን ገብተው discussion ነበረ። ማንኛውም ሰላም ነበረ። አማራ ክልል ውስጥ ሰላም ነበረ። ኦሮሚያ ውስጥም ሸኔዎች ወደ ሀገር ከገቡ በኋላ already ሰላም ተፈጠረ ተብሎ discussion ሲያደርጉ ነበሩ። በዛን ጊዜ ያለው የህዝብ ድጋፍ ሁሉም ነገር stable ስለሆነ ጀዋርም ከመንግስት ጋር ነበር በዛን time። Then ምን ተፈጠረ? ጀዋር ወደ political party፣ ከ activist ወደ political party ከገባ በኋላ ቄሮችን እያነሳሳ just እሱም ልክ እንደ ሌላ መንግስት ካፋ ውስጥ ስለገባ competition ሲፈጠር ይሄ ሰው divert አደረገ። So divert ሲያደርግ ቄሮዎች ከዚህ በፊት በሱ እጅ ስላለው ሌን በሚመጣው ምርጫ ሊጥለን ይችላል በሚል ነው መሰለኝ። እንደዛ አይነት ነው። So ከ political ውጪ ያደረጉት የሃጫሉ ሞት መጣ፣ ታሰረ። ከታሰረ በኋላ ልክ እሱን already ቄሮዎችም ድጋፍ እንዳያቆሙ አድርጎ ከ political ውጪ ወይ ደግሞ ከመንግስት ድጋፍ ውጪ ሆነ ማለት ነው። So አሁን እሱ በሌለበት የትግራይ ጦርነት ተጀመረ። ከፋኖ ጋር መንግስት ተዋጋ። So it is without ጀዋር። ይሄ ሁሉ የተፈጠረው ከጀዋር ውጪ ነው። አሁን ሀገሪቷ እየወደቀች ነው። ምን ይዛ? የኦሮሞ መንግስት ይዛ፣ የጀዋር የመጣበትን ዓላማ የኦሮሞን የእኛን ህዝብ ይዛ፣ በዛ ላይ የኦሮሞ ህዝብ እየተጎዳ ባለበት መንግስታችን ልክ ወያኔ ስልጣን ላይ በነበረበት time እኛ ልክ እንደ ትግራይ ህዝብ ዝም ብለን ማለት የለብንም። So የሆነ ነገር ማስቀመጥ አለብን። የኦሮሞ መንግስት ይዛ እቺ ሀገር በእኛ ላይ አትውደቅ የሚል ነው የኦሮሞ ሊቃን የተሰባሰቡበት።
እሺ thank
So ይሄ ልክ አይደለም የሚሉ ከሆነ
Okay፣ የመጨረሻውን ተናገረውና ደቂቃ አልቋል።
ስለዚህ የእነሱ የኦሮሞ ሊቃን የተሰባበቱ ዋና ዓላማው ይሄን መንግስት ልክ እየወደቀ ስለሆነ በእኛ ላይ እንዳይወድቅ ነው። That's it.
በእኛ ላይ እንዳይወድቅ ማለት ምን ዘንባባ ነው? ምሰሶ ነው? በእኛ ላይ እንዳይወድቅ እንደዚህ ምንድን ነው? በእኛ ላይ እንዳይወድቅ ምን ማለት ነው?
በእኛ ላይ እንዳትወድቅ ማለት የኦሮሞን ህዝብ እየተጎዳ ባለበት time እኛ ስልጣኑን የቄሮን እንትን participation already ይሄን መንግስት ስልጣን ላይ ቁጭ ያደረገው እስካሁን እዛ ላይ ያዘው። So
ልጅ እኮ ራሱ ይስቃል እኮ።
So that በእኛ ላይ እንዳትወድቅ ማለት ይሄ ነው። That's it. Chance ስለሰጠኝ thank you።
Thank you ረሺዳ፣ thank you። ዋናው ምንድን ነው፣ ጥያቄ መጠይቅህ እንድታስረዱኝ ነው እንጂ ሌላ intention የለኝም። ግን እስከ መጨረሻው ድረስ ጥያቄ የምጠይቅህ አንድም የህዝቡ ጥያቄ ነው፣ ሁለትም መጠየቅ ስላለበት ነው። መመለስ ደግሞ እንደውም ፖለቲከኛ ጥያቄ ሲጠይቅ ደስ ሊለው ይገባል። በእርግጥ ብዙዎቻችሁ በዛ አውድ ነው። ሌሎቻችሁም ስትገቡ ጥያቄ ስትጠየቁ personally attack ላደርግህ ምናምን አይደለም፣ የገባህን እንድታስረዳኝ ነው። እንደውም the more ጥያቄ ስትጠየቅ ብዙ ድል ደቂቃ ታገኛለህ ለማስረዳት ለመናገር። ስትጠየቅ ማስረዳት ያልቻልከውን ፖለቲካ አታራምድ። ካልገባ ማስረዳት አትችልም ማለት ነው። አንድ ሰው የሚያስረዳው የገባው ነው። ካልገባህ ደግሞ መጠየቅ አለብህ አንተ ራስህ። ለሁላችሁም ለሱ ማለት አይደለም። እና አንዳንዴ ጥያቄ ሳነሳ እኔም እንዲገባኝ ነው እንድታስረዳኝም ነው። ህዝቡ ማወቅ ስላለበት ነው። ይሄ በጨለማ ውስጥ የሚደረግ ነገር ዝም ብሎ በብርሃን ላይ ሲወጣ እንዳይገለጥብን ሁላችንም ለሀገራችን ካለን ቀናነት ነው ያን ፈታተን ማወቅ አለብን። ፖለቲከኞችም ሲናገሩ ሁላችሁም ይልመድባችሁ። ነገ ከነገ ወዲያ ጀዋርን ስታገኙት እንደ ከዚህ ቀደሙ በለው በለው እንደዚህ ምን ቄሮ ቄሮዬ ተበድለናል፣ መምህሩ፣ ፖለቲካው፣ ኢኮኖሚው እንደዚህ ምናምን ካለ በኋላ okay ትልና ጥያቄ ትጠይቃለህ። እንዴት ነው የምትፈታው? Let's say የኢትዮጵያ መሪ ነህ። የኦሮሞን ሕዝብ ችግር በዚህ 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 ነው የምፈታው ብለህ ንገረን። በርካታ የኦሮሞ ብሔር ተወላጆች ይህን እያደረጉ ነው። Good sign። ስለዚህ ያን መለማመድ ስላለብን ያን ለመናገር ነው። ሁላችሁም ፖለቲከኞቻችሁን ጠይቁ። ስትጠየቅ ጠልነህ ጥላቻ የሚባል ነገር የለም። My friend፣ ስለ ሀገሬ ነው እያወራ ያለው። ሀገሬ ልታስተዳድር ነው እንደምትመጣ እየነገርከኝ ያለው። እንደ አንድ ግለሰብ ጠይቃለሁ፣ ሌላውም ይጠይቃል። አንተ ደግሞ ማስረዳት ውዴታ ሳይሆን ግዴታ ነው። ፖለቲከኛ ነኝ ብለሃል። Thank you ረሺዳዬ ስለመጣ ከልብ ነው የማመሰግነው። ወደ ጋዜጠኛ ኤቢ እንሄዳለን።
እሺ፣ thank you፣ በጣም አመሰግናለሁ። Thank you ቴዲ።
Thank you ወንድሜ። እሺ።